አማኞቹ የነሱ ጽድቅ ሳይሆን በእነርሱ ላይ የተቆጠረው የክርስቶስ የሆነው ጽድቅ እነርሱ ላይ በመቆጠሩ ምክንያት እግዚአብሔር የበየነላቸው ብያኔ። ስለዚህ አማኞች ከነሱ በጎ ስራ ላይ ተነስተው ሳይሆን የኢየሱስ የሆነው፣ እንግዲህ እዚህ ቤት ውስጥ አልጸደቅኩም ብሎ የሚያለቅስ ሰው ካለ፣ ወይም ደግሞ ጽድቅ አይቆጠርልኝም ብሎ የሚሰጋ ካለ፣ ወይም እጠፋለሁ ብሎ የሚያስብ ሰው ካለ፣ የክርስቶስ ጽድቅ ለእሱ እንደተቆጠረለት ያላመነና የራሱን ጽድቅ ለማስቆጠር መከራውን የሚበላ የሃይማኖት ባሪያ ነው። በሮሜ መጽሐፍ ላይ እስራኤላዊ መሆን ወይም አይሁዳዊ መሆን ጥቅሙ ምንድን ነው ይልና በብዙ ነገር ጥቅም አለው ይላል። ቢያንስ አስቀድሞ የተስፋ ቃል ተሰጥቷቸዋል ይላል። እንደሆን ታውቃላችሁ፣ እናንተ አሕዛብ የነበራችሁ ግን ከተስፋ ቃል ውጭ ነበራችሁ። ያለ መሲህ ተስፋ፣ ያለ ክርስቶስ ተስፋ ነበራችሁ። ይህን ማወቅ አለብን። ይሄንን እያወቅን እያለ በደጅ የነበርን ከተስፋ ቃል ውጭ በበረሃ፣ በበረሃ ማለት የእግዚአብሔር የነቢያት መግቦት፣ የመጽሐፍ መግቦት፣ የተስፋ ቃል መግቦት፣ የመሲህ ተስፋ መግቦት በሌለበት፣ አቅርቦት በሌለበት፣ ኢሳይያስ ኤርሚያስ በሌሉበት፣ ሙሴ በማይታወቅበት በዚያ የነበርነው የበረሃ ወይራዎች እኛ ጸድቀን ተገኘን። እስራኤል ሕጉን የተሸከሙት አልጸድቃሉ። ምን ገጥሟቸው? በስራ ሄዶ ተኪዶ ጽድቅ ጋር አይደረስም። ጽድቅ ፈልገ ፈልገ ሞክረ ተጣጥረ የምትደርስበት ሳይሆን በቆምክበት ቦታ የሚመጣ ነው። በቆምክበት ቦታ መጥቶ የምትቀበለው። በቆምክበት ቦታ ኃጢአተኛ መሆንን ስታውቅ እግዚአብሔር የበየነው ብያኔ ነው። እንግዲህ ምን እንላለን? ጽድቅን ያልተከተሉት አሕዛብ ጽድቅን አገኙ። ይህም ሁላችሁ የምታውቁት ጥቅስ ነው። እኔ ማቀው የሆነ ነገርን ለማግኘት ስትከተለው ነው። ያዘው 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 ተብሎ የሚያዝ ሌባ ነው፣ ጽድቅ አይደለም። ይሰማል አይደል? ጽድቅ እንደሱ አታገኘው ምናምን እሱ አይደለም። እግዚአብሔር ከመጀመሪያውኑ አንተን ለማጥፋት በቂ ምክንያት አልነበረውም እንዴ? ልክ ያኔ በቂ ምክንያት እንዳጣና አሁን ግን ነገር ተፈላልጎ ፈልጎ መንገድ ላይ ሸምቆ እግዚአብሔር ወደ ሲኦል ሊጥል ቤተ ክርስቲያንን መንገድ ያደረገ መምሰል ኃጢአት። ገና እዛ ጋር እያለን በኃጢአታችን ሞት ሆነን ሳለን በልጁ ሞት ከታረቀን፣ ከታረቀ ነው አይልም፣ ከታረቀን ምን ማለት ነው? የእርቁ መነሻ የእርቁ ፈላጊ እሱ እንጂ አንተ አይደለም።
ከእግዚአብሔር ከአባታችን ከልጁ ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን። ቀጥታ ወደ ትምህርቱ እገባለሁ። ምክንያቱም ርዕሶቹ ብዙ ናቸው። አንዱ ርዕስ ብቻ ብዙ ጊዜ የሚወስድ ስለሆነ ማለት ነው። ከሁኔታዎች ተነስተን ሳይሆን ቀድሞ የተያዘ ፕሮግራም ነው። ትምህርቱ ርዕስ መጽደቅ፣ መቀደስና መክበር የሚሉትን በክርስትና ትምህርት ውስጥ ወሳኝ የሆኑትን ክፍሎች እነዚህም መማማር ነው ዓላማው። አሁን የጠቀስኳቸው ሀሳቦች በክርስትና ትምህርት ውስጥ ወሳኝ ትምህርቶች ናቸው፣ ወይም ወሳኝ ትምህርት ስለሆነ መጽደቅ፣ መቀደስ እሱ ለብቻ የሚታይ ነው፣ እና መክበር የሚል በክርስትና ትምህርት ውስጥ የደህንነት ቅደም ተከተሎች ወይም የእግዚአብሔር የማዳን ስራ እቅድ ቅደም ተከተሎች አሉ። የዛ ትምህርት አካል ነው ማለት ነው። እና በስነ መለኮት ordo salutis የሚባሉት ናቸው። እነዚህ ማለት ምንድን ነው? እግዚአብሔር የሰው ልጆችን በማዳን ባዘጋጀው ፕሮግራም ውስጥ ያሉ ቅደም ተከተሎች ናቸው። በእርግጥ ከመጀመሪያው አልጀምርም። ርዕሳችንን ያደረግነው መሀል ላይ ገብተን እንጂ ብዙ ጥያቄዎች አሉ። አስቀድሞ ከዛ የኛ ደህንነት ጉዳይ እንግዲህ ከዘላለም በፊት በእግዚአብሔር ፕሮግራም ውስጥ ያለ ነው፣ አእምሮ ውስጥ ያለ ነው። ድንገት መጥፋታችንን ወይም እግዚአብሔር የተረዳው ድንገት አዳም ሲወድቅ አይደለም። ሰውነት የሚፈጠር እንደዚህ አልጠበቀውም፣ ወደቀ። ምን ላድርግ ብሎ አይደለም። በእግዚአብሔር የዘላለም እውቀት ውስጥ፣ በሉዓላዊ እውቀት ውስጥ እግዚአብሔር ሁሉን ነገር አስቀድሞ ያውቀው ነበር። መጽሐፍ እንደሚናገር አሁን እንኳን የዳንበት ጸጋ አሁን ከወደቅንና አማራጭ ከጠፋ በኋላ በሰው ልጆች ዘንድ የመጣ መፍትሄ አይደለም። መጽሐፉ እንደሚለው ይህ አሁን እናንተ የዳናችሁበት ጸጋ ወይም አሁን የተሰጣችሁ ጸጋ ዓለም ሳይፈጠር አስቀድሞ በክርስቶስ ምን ሆነ? ተሰጠ። አሁን ደግሞ በእሱ መምጣት ምን ሆነ? ተገለጠ። አሁን ወደ መታየት ወደ መገለጥ መጣ እንጂ የተሰጠ መቼ ነው? በዘላለም ውስጥ ነው። የመጀመሪያው አዳም እንደሚወድቅ ይታወቃል። በሁለተኛው አዳም ግን እግዚአብሔር የሚበልጠው እንደሚያመጣ አስቀድሞ ያውቃል። ስለዚህ ትምህርቱ የሚጀምረው ከዛ ከእግዚአብሔር የቀደመች እውቀት ይጀምራል። በመመረጥ ይቀጥላል። መቼስ እዚህ ቤት ውስጥ ያላችሁ ሰዎች ለራሳችሁ እንደማታጨበጨቡ፣ በመዳናችሁ ለራሳችሁ እንደማታጨበጨቡ እርግጠኛ ነኝ። ክብር ሁሉ ለማን ብቻ ነው? ለአብ ብቻ ነው። ኢየሱስ ራሱን ከዚህ ክፉ ዓለም ያድነን፣ እኛን ከዚህ ክፉ ዓለም ያድነን ዘንድ ራሱን እንደ አምላካችንና እንደ አባታችን ፈቃድ አሳልፎ ሰጠ። ስለዚህ ለአብ ምን ይሁን ይላል? ምስጋና ይሁን ይላል። ኢየሱስ 12ቱን ሐዋርያት ሰብስቦ እናንተ 12ታችሁ እናንተ የመረጣችሁኝ አይደላችሁም፣ እኔ የመረጥኳችሁ ናችሁ። ስለዚህ እንዴት ነው ወዴት ነው የሚለውን ሳንል እንግዲህ ስለዚህ ነገር ምን እንላለን ብለን እግዚአብሔር ስለመረጠን እናመሰግነዋለን። እጅ አውጥተን መርጠን ነው ፈልገነው የት ጋር ብለን አሳደነው። እሱ መጥቶ ነው ያዳነን። እሱ ራሱ መጥቶ ነው ያዳነን። ስለዚህ ምስጋና ሁሉ እሱ ይሆናል። እንዲህ እያለ ሲመጣ አሁን ወደ ያዝነው ትምህርት ነው የምንመጣ። ይሄ ደግሞ ከሁኔታዎች ተነስተን ከሆኑ ነገሮች መረጃ ይዘን ተነስተን የጀመርነው ወይም ያቀድነው ትምህርት አይደለም። ይሄ አስቀድሞ በአእምሯችን ውስጥ የቆየ ትምህርት ነው። ትምህርቱ ምንድን ነው? መጽደቅ፣ መቀደስ እና መክበር የሚሉ ናቸው። በእነዚህ ጥቂት ቀናቶች እንዴት እንደምናሯሩጣቸው አላውቅም። እግዚአብሔር ይረዳናል። ግን concept ኡን ሀሳቡን የወንጌላውያን እምነት ከካቶሊክ የሚለየው በወንጌል የምናምን ሰዎች ስለ መጽደቅ ያለንን መጽሐፍ ቅዱሳዊ አስተምህሮ፣ ስለ መቀደስ ያለንን መጽሐፍ ቅዱሳዊ አስተምህሮና ስለ መክበር ያሉትን አስተምህሮቶች ከመጽሐፍ ቅዱስ አንጻር የምናጠናበት ጊዜ ነው የሚሆነው ማለት ነው። ምናልባት ይሄ መጽደቅ፣ መቀደስና መክበር የሚለው አሁን አሁን ላይ በአንድ የተለመደ ቃላት በሁለት ወገኖች እንግዲህ ቀድሞ በነበርንባቸው ቤተ እምነቶች እና አሁን ደግሞ አንዳንድ ክርስቲያኖችን በደማቁ የሚጠቀሙበት ቃል አለ። እኔ የወጣሁበት ቤተ እምነት በጣም በትልቁ ነው እሱን የሚሰብኩት። በአደባባይም ሰብከውታል፣ ወይም ርዕሱን እንደ ርዕስ አድርገው ተጠቅመውበታል። ድነናል፣ እየዳንን ነው፣ እንድናለን በሚል ነው እየገለጹ ያሉት። ይሄ ለምሳሌ ድነናል የሚለው ቃል አለ። እየዳንን ነው የሚለው ይኑር አይኑር እርግጠኛ አይደለሁም። ምናልባት የልብሳችሁን መዳን ፈጽሙ የሚል አለ። እሱ ከሆነ ነው፣ እሱ ደግሞ ምን ማለት እንደሆነ መንፈስ ቅዱስ በሰዓቱ ይገልጥልናል። እና ደግሞ መክበር የሚላል እና እንድናለን የሚለው እንደዛ ይመስለኛል። ግን ይሄ በጣም ከማየው ነገር ዲያቆኑ ፓስተሩ የሚጠቀሙበት ቃል ሲሆን አደገኛ ነው። መምህር እከሌ ሲሰብኩትና ፓስተር እከሌ በተመሳሳይ ሲሰብኩት ነገሩ ጥያቄ ይፈጥራል። ለምን? የወንጌል ሃይማኖት ወይም የፕሮቴስታንት እምነት ከካቶሊክ ዓለም እንደወጣ እናውቃለን። ስለዚህ በጓሮ በር ተመልሰን ሰፈራቸው ላለመሄዳችን ማስረጃ ያስፈልጋል። ስለዚህ እንደዚህ አይነት ቃላቶች መጠቀም ጥንቃቄ ይፈልጋል። ለምሳሌ እኔ ያንን ቃል ስጠቀመውና አንዳንድ ወንድሞች ያን ቃል ሲጠቀሙት ሊለያይ ይችላል። እኔ ድነናል፣ የዳንን ነው፣ እንድናለን ስልና አንዳንዱ ሰው ድነናል፣ የዳንን ነው፣ እንድናለን ሲል በሁለት መንፈስ ሊሆን ይችላል። በሁለት መንፈስ ሊሆን ይችላል። አሁን በጣም እርግጠኛ መዳን ለምሳሌ ድነናል የሚለው ላይ 100% እርግጠኛ የሆኑ ሰዎች ይጠቀሙበታል። ደግሞ ድነናል የሚለው ላይ እርግጠኛ ያልሆኑ ሰዎችም ይጠቀሙበታል። ይሄ ቃል፣ ይሄ ድነናል፣ የዳንን ነው፣ እንድናለን የሚለውን ሀሳብ ማለት ነው። በመዳናቸው እርግጠኛ ያልሆኑ ሰዎችም አሁን በአብዛኛው እየተጠቀሙበት ይገኛል። ወደ ቤተ ክርስቲያንም በብዛት እያመጡት ይገኛል ቃል። እኛም እንደዛ መግለጥ እንችላለን። ድነናል ስንል ድነናል ምን ማለት ነው? ያለቀ ነገር ማለት። ድነናል ማለት እኮ
Already ያለቀ ነገር። ስለዚህ እኛ አዎ ድነናል፣ በክርስቶስ ሞት ከእግዚአብሔር ፍርድ ለዘላለም እየዳንን ነው። ነፍሳችንን ማለት እውቀታችንን፣ ስሜታችንን፣ ፈቃዳችንን ወደ እግዚአብሔር ቃል እያስገዛን ክርስቶስን እየመሰለን የምንሄድበት ነው። የመጨረሻው ደግሞ እንድናለን ትንሣኤ ነው፣ የሰውነት መክበር ነው። እንዲህ ብለን እንፈተዋለን። ብዙዎች ግን አሁን እየተጠቀሙበት ያለው ቃል የመጀመሪያውን ድነናል እርግጠኛ እንዳንሆን በሚያደርግ ሁኔታ ነው። የመጀመሪያው ድነናልን ለአፍ ያህል ነው የሚሉት። ድነናል ያለቀ ነገር ነው። ድነናል ይሉና የመጀመሪያውን መዳን እርግጠኛ እንዳትሆን ያደርጉሃል። እርግጠኛ በማትሆንበት ሁኔታ ይሄ ማለት ግን ገና እየዳንን ነው ይሉሃል። ስለዚህ እቺ ቃል እቺ አጠቃቀም ትተን ከመጣንበት ሃይማኖት ጋር እጅግ በጣም ተመሳሳይ እየሆነ ስለመጣ፣ ከካቶሊክ ቤተ እምነት ትምህርት ጋር አንድ አይነት ሆኖ ስለመጣ፣ የፕሮቴስታንት አብዮት በጓሮ በር ሰው ቤት ስለገባ መስተካከል አለበት። መጽሐፍ ቅዱሳዊ ቃል ነው የምንጠቀመው። መጽሐፍ ቅዱስ እነዚህን ሀሳቦች በሚገልጥበትና በስነ መለኮት ቋንቋ ይህን ትምህርት በምንማርበት በየትም ቦታ ላይ በምንጠቀምበት የትምህርት ርዕስ በዛ በራሱ እንጠቀማለን። ያም መጽደቅ፣ መቀደስና መክበር የሚሉ ሲሆኑ ሶስቱ አንድ አይነት መስመር ውስጥ የሚገቡ ለየቅል የሆኑ ሀሳቦች ናቸው። ለዛ ነው ይህንን ትምህርት የምንማረው። ምናልባት ቅድም እንትን ሰጥቻችሁ ከሆነ እዚህ ላይ አውጡና ሀሳቡን አንድ ጊዜ እንደዚህ እንወርድበትና እንመለሳለን ወደ ዝርዝር ትምህርቱ ማለት ነው። መጽደቅ ወይም the doctrine of justification ማለት ነው። ሁላችሁም ይህን ትምህርት መጽደቅ የሚለውን ትምህርት እስኪጨርሱ ድረስ አንድ ነገር በአእምሯችሁ ሳሉ። ፍርድ ቤት ሁላችንም ሸንጎ ውስጥ ገብተን ሸንጎ፣ ፍርድ ቤት የምናወራው ቃል ሁሉ ከዚህ በኋላ የምንጠቅሰው የፍርድ ቤት ቃል ነው፣ የሸንጎ ቃል ነው፣ የዳኛ ቃል ነው። የበደለኛና የተከሳሽና የዳኛ፣ በዛ መካከል ደግሞ በደለኛውን በደለኛ አይደለም ስለሚያስብል የእግዚአብሔር አሰራር ነው የምናጠናውና ሁላችንም ቤተክርስቲያን ውስጥ እንዳለ ሰው ሳይሆን ይህን መጽደቅ የሚል ትምህርት ስንማር እዛ ጋር ምናልባት justification የሚል ቃል ታያላችሁ፣ justice የሚል ቃል ታውቃላችሁ። እንግዲህ justice ሲባል ታውቃላችሁ፣ ፍርድ፣ ፍትህ፣ ፍርድ ቤት ከሚል ቃል ጋር የተገናኘ የግሪኩ ዳያካዮ የሚባለው ቃል ብያኔ መስጠት ማለት ስለሆነ፣ አንድ ሰው ምንም ጥፋት የለበትም ብሎ ብያኔ መስጠት ስለሆነ ማለት ነው። ከዛ የተነሳ ይህንን ቃል በደንብ ይዛችሁ፣ በእኛ እንግዲህ የግዕዝ ቃል ነው የተጠቀምነው፣ መጽደቅ የሚል ቃል ነው። ጸደቀ ማለት በግዕዝ ቋንቋ ትክክል ሆነ፣ በደል ሳይገኝበት ቀረ፣ ነፃ ወጣ ማለት ነው። ጸደቀ ማለት ትክክል ሆነ ማለት ነው። ለምሳሌ ጽድቅ ማለት ቀጥተኛ ትክክለኛ ማለት ነው። ጸደቀ ማለት ትክክለኛ ሆነ፣ ቀጥ ያለ ሆነ፣ ምንም ያልሳተ ሆነ፣ ምንም እንከን የሌለው ሆነ ማለት ሲሆን መጽደቅ ማለት ያንን ነገር ስንደረግ ነው በእግዚአብሔር ማለት ነው። የፍርድ ቤት ቋንቋ ነው። የብያኔ ቋንቋ ነው። ዳኛ መዶሻ ይዞ ነገሮችን አይቶ ምንም በደል የለበትም የሚለው አይነት ማለት ነው። ጳውሎስ የተጠቀመው የመጽደቅን ትምህርት ሲያስተምር ይህንን የፍርድ ቤት ቋንቋ ነው። መጽደቅ ወይም the doctrine of justification፣ እግዚአብሔር ሰው ያጸደቀበት የመጽደቅ አስተምህሮ doctrine እግዚአብሔር አማኙን ወይም ክርስቲያኑን ጻድቅ ብሎ፣ እንግዲህ ጻድቅ ግዕዝ ነው፣ በአማርኛ ምንድን ነው ብለነዋል? ትክክል የሆነ፣ ያልሳተ፣ ምንም በደል ያልተገኘበት፣ ፍርድ ቤቱ መርምሮ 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 በነፃ ያሰናበተው ማለት ነው። ስለዚህ መጽደቅ የሚለው ትምህርት እግዚአብሔር አማኙን ጻድቅ ብሎ የፍርድ ቤት ቋንቋ ምንም እንከን የሌለው፣ ትክክለኛ፣ ኃጢአት የሌለበት፣ በሕግ ያልተጠየቀ፣ በሕጉ ተመርምሮ ምንም ሕግ ያልሳተ እንደማለት ነው። እግዚአብሔር አማኙን ጻድቅ ብሎ የሚያውጅበትን እውነታ የሚያስረዳ የክርስትና ዋነኛ መሰረታዊ ትምህርት ነው። በተለይ በተለይ ይሄ መጽደቅ imputed righteousness በኋላ እናየዋለን። የክርስቶስ እኛ ውስጥ ሆኖ የተቆጠረው ማለት ነው። እሱ ትምህርት የወንጌልን እምነት የፕሮቴስታንትን እምነት ከካቶሊክ የለየ፣ እስከ ዛሬ ድረስ በካቶሊክና በፕሮቴስታንት መካከል በዚህ ጉዳይ ላይ እርቅ እንዳይኖር ያደረገ ወሳኝ ትምህርት ነው። ስለዚህ ትምህርቱ ከካቶሊክ ጋር እርቅ እንዳይኖር አድርጎ የለየ ከሆነ መጠንቀቅ አለብን። ዞሮ ዞሮ ኮት ያደረገ ቄስ እንዳንሆን መጠንቀቅ አለብን። እግዚአብሔር አማኙን ጻድቅ ብሎ የሚያውጅበትን እውነታ የሚያስረዳ የክርስትና ዋነኛ መሰረታዊ ትምህርት ነው። እግዚአብሔር ምን ብሎ የሚያውጅበት? አማኙን ሰው ጻድቅ ነው ወይም righteous ነው። Right ታውቃላችሁ አይደል? Righteous ነው። ምንም በደል አላገኘሁበትም። ወንጀል የሚባል ነገር አላገኘሁበትም። ገጭ አርጎ ሰው ቢንጫጫም ልዩ ፍጥረት፣ ኃይላት፣ ከፍታ፣ ዝቅታ፣ መላእክት፣ ሃይማኖቶች ቢንጫጩም እንግዲህ እግዚአብሔር ያጸደቀውን ማን ይኮንነዋል፣ ማን ይከሰዋል ተብሎ የተበየነውን ብያኔ የሚያስተምር ትምህርት ነው። ሁለት፣ የመጽደቅ ትምህርት ወይም ደግሞ the doctrine of justification አማኞች በራሳቸው በጎ ስራ ላይ ተመስርተው ሳይሆን በእምነት የሚቀበሉት የክርስቶስ ጽድቅን የሚያስረዳ ትምህርት ነው። ይሄ ያው ታውቃላችሁ፣ ሁሉም ኃጢአት ሰርቷል፣ የእግዚአብሔር ክብር ጎድሎታል። ግን እግዚአብሔር እንዴት ነው ጻድቃን ናቸው ምንም እንከን የለባቸውም ያለው ሲባል አማኞቹ የነሱ ጽድቅ ሳይሆን በእነርሱ ላይ የተቆጠረው የክርስቶስ የሆነው ጽድቅ እነርሱ ላይ በመቆጠሩ ምክንያት እግዚአብሔር የበየነላቸው ብያኔ ነው። ከዚህ የተነሳ ምናልባት አንድ መጽሐፍ ላይ ድንቅ ነገር አንብቤያለሁ። የእምነቴ መሰረት የምትል መጽሐፍ በምስራች ድምፅ አገልግሎት የታተመች የጥንት የቆየች መጽሐፍ አሁንም ድጋሚ ትታተማለች፣ እያተሟት ነው። አሳታሚው መካነ ኢየሱስ ቤተክርስቲያን ነው። እዛ ላይ ምን ይላል? አንድ ክርስቲያን ኢየሱስ ክርስቶስን ጌታና ዳኛ አድርጎ በተቀበለበት ቅጽበት ከክርስቶስ ጋር የተካከለ ጽድቅ ያገኛል ይላል። ከክርስቶስ ጋር የተካከለ ጽድቅ ያገኛል ይላል መጽሐፍ፣ የእምነቴ መሰረት የሚል መጽሐፍ። ስለዚህ አማኞች ከነሱ በጎ ስራ ላይ ተነስተው ሳይሆን የኢየሱስ የሆነው፣ እንግዲህ እዚህ ቤት ውስጥ አልጸደቅኩም ብሎ የሚያለቅስ ሰው ካለ፣ ወይም ደግሞ ጽድቅ አይቆጠርልኝም ብሎ የሚሰጋ ካለ፣ ወይም እጠፋለሁ ብሎ የሚያስብ ሰው ካለ፣ የክርስቶስ ጽድቅ ለእሱ እንደተቆጠረለት ያላመነና የራሱን ጽድቅ ለማስቆጠር መከራውን የሚበላ የሃይማኖት ባሪያ ነው። ይህ የክርስቶስ ተቃዋሚው ትምህርት ነው። ጥንቃቄ ይፈልጋል። እግዚአብሔር በሰዎች ላይ ጽድቅን አላገኘም። እግዚአብሔር በዚህ ምድር ላይ ያገኘው የአንድን ሰው ጽድቅ ነው፣ የናዝሬቱ ኢየሱስ። እርሱን ብቻ ነው እግዚአብሔር በእርሱ ደስ የሚለኝ የምወደው ልጄ ብሎ ያለው። ስለዚህ እግዚአብሔር ማየት የፈለገው የክርስቶስን ጽድቅ በእኛ ውስጥ ማየት ነው። ያ ትምህርት ነው የ doctrine of justification የምንለው። እግዚአብሔር በፍትህ ሸንጎ ተቀምጦ የክርስቶስን ጽድቅ አይቶ ምንም በደል የለባቸው፣ ምንም ኃጢአት አላገኘሁባቸው። ልክ ጲላጦስ ጌታ ኢየሱስን ሲያየው አገላብጦ መርምሮ ተሽከርክሮ እንዲህ አለ። መጽሐፍ ቅዱስ ውስጥ በአዲስ ኪዳናችን ውስጥ ሁለት አንድ ስንኳ የሚሉ ንባቦች አሉ። አንደኛው ለኢየሱስ የተጻፈው ነው። ጲላጦስ ዞረው ተሽከረከረውና እንዲህ አለ፣ እኔ በዚህ ሰው ላይ አንድ ስንኳ ኃጢአት አላገኘሁበትም። እኛ ጋር ደግሞ ሲመጣ ታውቃላችሁ፣ አንድ ስንኳ ምን የለም፣ ጻድቅ የለም። የእግዚአብሔር ፕሮግራም ምንድን ነው ሲባል አንድ ስንኳ ኃጢአት ያልተገኘበት የኢየሱስን ጽድቅ ለሚያምኑበት ሰዎች መቁጠር ነው። ስለዚህ ጽድቅ የሚገኝ ሳይሆን፣ ወይም ማለት ጽድቅ በመልካም ስራ የሚገኝ ሳይሆን፣ ሕግን በመጠበቅ የሚገኝ ሳይሆን፣ በሃይማኖት ጥረት የሚገኝ ሳይሆን፣ አስራት በመክፈል፣ በጾም በጸሎት ወዘተ የሚገኝ ሳይሆን የሚቆጠርልን ነው። ሮሜ 4 ሙሉ የምናነበው ክፍል ተቆጠረላቸው። ዝም ብላችሁ አንቡት። እነዚህን ቃሎች በማስተዋል አንብቡ። ለምሳሌ ሮሜ 4 እንደዚህ ይላል። ቁጥር 3 መጽሐፍስ ምን አለ? አብርሃም እግዚአብሔርን አመነ ጽድቅ መሆኑ ተቆጠረለት። ቁጥር 5 እንደ ጸጋ አይቆጠርለትም። ቁጥር 5 መጨረሻ ላይ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ቁጥር 6 ላይ እንደዚህ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ሰው፣ ይኸው ዝም ብላችሁ መቁጠር ይቆጠርለታል፣ ስለሚቆጥርለት ሰው መቆጠር የሚል ቃል። ከዛ ቁጥር 8 ላይ እግዚአብሔር ኃጢአቱን የማይቆጥርበት ሰው፣ ቁጥር 10 ላይ እንዴት ተቆጠረለት ወዘተ እያለ ይቀጥላል። ቁጥር 11 መሃል ላይ ይቆጠሩ ዘንድ አየህ። ከዛ እየሄዳችሁ መጨረሻ ሲዘጋው ምን አለ? ነገር ግን ተቆጠረለት የሚለው ቃል ለእርሱ ብቻ የተጻፈ አይደለም፣ ለአብርሃም ማለት ነው። ነገር ግን ለእኛም ነው እንጂ ስለ በደላችን አልፎ የሰጠውን እኛን ስለ ማጽደቅ የተነሳውን ጌታችን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው። ጽድቅ የሚባል ወሬ ስናወራ የምናስቆጥረው ሳይሆን ምን ይሆነልን ነው? የተቆጠረልን ነው። ለዛ መቆጠር እኔ ዋጋ አልከፍልም፣ ዋጋ ተከፍሏል። ስለ በደሌ የሞተ እኔን ስለ ማጽደቅ የተነሳውን እኔሳ በማመን የተቀበልኩት የእርሱ የተቆጠረልኝ ጽድቅ ነው ያለኝ። በራሳቸው በጎ ስራ ላይ አማኞች ተመስርተው ሳይሆን በክርስቶስ ጽድቅ ለነሱ የተቆጠረበት ትምህርት ነው የመጽደቅ ትምህርት። እንዴት ነው የምንጸድቀው ብዬ የትምህርት ርዕስ ከፍቼልህ ወገኖቼ፣ ለመጽደቅ መበርታት አለብን፣ መጾም አለብን፣ መትጋት አለብን ካልክ ይሄ ordo salutis የሚባለውን የደህንነት ቅደም ተከተል ፊቱን ከኋላ ማድረግ። ቅድም ከፓስተር ጋር እያወራን አንድ ቃል ተጠቅሟል። መጽደቅን ሳይማሩ መቀደስን ማስተማር፣ የፊት ለፊቱን ወደ ኋላ ማድረግ። ምን እንዳለኝ ታውቃላችሁ? ትልቅ ከስክስ ጫማ ካረጉ በኋላ ሱሪ ለማድረግ መሞከር። መጀመሪያ ከስክሱን ታረጋለህ፣ ከዛ በኋላ ሱሪ አርግበት። አይሆንም። መጀመሪያ ሱሪውን ታረጋለህ፣ ከዛ ጫማውን ታረጋለህ። እናም የሆነው ነገር መጀመሪያ እግዚአብሔር በመዳናችን ጉዳይ የሰራው ቅደም ተከተል ውስጥ የመጀመሪያው ነገር መጽደቃችን ነው። ይሄ ደግሞ የምናስቆጠረው አይደለም፣ የተቆጠረልን። አንድ ነገር እንዳትረሱ። እኔና እናንተ እዚህ ቤት ውስጥ ያለነው ሰዎች ኃጢአትን ቀላል አድርጎ የሚያስብ ሰው ነው በሆነ በጥረት መጽደቅን የሚያስተምር ሰው ኃጢአት ቀላል የመሰለው። እኛ እኮ በኃጢአታችን በሽተኞች አልነበርንም። በኃጢአቱ በሽተኛ የሆነ ሰው በሽተኛ እኮ እርዳታ ይጠራል። እርዱኝ፣ አግዙኝ፣ ወጋኝ፣ እሺ እጅህን እንደዚህ አርግ፣ ይኸው ተገላበጥ፣ ይኸው ይተባበራል እኮ በሽተኛ። በሽተኛ እኮ አግዙኝ ይላል። በሽተኛ እኮ እርዱኝ ይላል። እኔና እናንተ በኃጢአታችን በሽተኛ አልነበርንም። በኃጢአታችን ምን ነበርን? ሙት ነው። ሙት ማለት ምን ማለት ነው? ለመንፈሳዊ ነገር ምንም በጎ ምላሽ መመለስ የማይችል፣ ምንም ለመዳኑ አንዳች ነገር ማድረግ የማይችል። ኃጢአት ቀላል ከሆነ አዎ በኃጢአታችን በሽተኛ ነበር። ኦ እግዚአብሔር እርዳኝ፣ ጾሜልሃለሁ፣ ትንሽ እየሞከርኩ ነው፣ ለድሃም ሰጥቻለሁ፣ ከፓስተሩም ጋር አብሬ ፎቶ ተነስቻለሁ፣ አስራትም ከፍያለሁ። ስለዚህ እግዚአብሔር ሆይ ምድን ምድን አይመስልም ይባላል። ግን እኔ እናንተ የኃጢአት በሽተኞች፣ የኃጢአት በሽታ የለውም። የኃጢአት ውጤት ምንድን ነው? ሞት ነው። በኃጢአታችን ሙታን ነበር። ሙት የሆነ ሰው ሌላ አካል መጥቶ ካላስነሳው በቀር help help ብሎ እንኳን መጮህ አይችልም። እርዳታ መጥራት እንኳን አይችልም። እስቲ ላውጣህ ተብሎ እጁ አይያዝም ጉድጓድ እንደገባ ሰው፣ የሞተ ሰው የሞተ ሰው። ስለዚህ ለአብ ክብር ይሁን። ማን ሕያው ሆኖ ተገኝቷል? ልጁ ክርስቶስ ሕያው ሆኖ ተገኝቷል። እነዚህን ኖቶች ትይዟቸውና ከዛ ዝርዝር ውስጥ የምንገባው በኋላ ነው። ኢየሱስ በመስቀል ላይ በሰራው ስራ እግዚአብሔር ኃጢአትን ይቅር የሚልበት፣ ግለሰቦችን ከቅጣት ነፃ የሚያደርግበትና እንደ ጻድቅ የሚቀበልበት የፍርድ ስራ ወይም የፍርድ ብያኔ ነው። ልብ በሉ። የመጽደቅ ትምህርት በጳውሎስ ትምህርት ውስጥ ወይም በኢየሱስ ትምህርት ውስጥ፣ በሐዋርያት ትምህርት ውስጥ ኢየሱስ በመስቀል ላይ በሰራው ስራ እግዚአብሔር የሰዎችን ኃጢአት ይቅር የሚልበት፣ ግለሰቦችን ከቅጣት ነፃ የሚያደርግበት፣ ማለት በሕግ ተጠያቂ እንዳይሆኑ የሚያደርግበት፣ ምክንያቱም ሸንጎ ነው የገቡት። ከዚያ በኋላ ጭራሽ እነርሱን እንደ ጻድቅ አድርጎ የሚቀበልበት የሕግ አሰራር፣ የፍትህ አሰራር። እግዚአብሔር ይሄንን ብያኔ የበየነው ፍርደ ገምድል ሆኖ አይደለም፣ የሚቀጣ ተቀጥቶ ነው። በዚህ ኃጢአት ምክንያት የተቀጣ ስላለ ውጤት ሊመጣ ይገባዋል። እሱ ተቀጥቶ ውጤቱ እኛ ጋር ካልደረሰ ትርፍ የለውም። እኔ ድሮ በነበርኩበት ስፍራ ላይ አንድ መጽሐፍ አለ። የኢየሱስ ክርስቶስን መከራ በስማም ሰምተን አይተን የማናውቀውን ጺሙ ስንት ጊዜ እንደተነጨ መጽሐፉ ይናገራል። ከማታ ምሽት ከተያዘበት እስከ ቀራንዮ ስንት ጊዜ እንደወደቀ ግብረ ሕማማት የሚባል መጽሐፍ ይናገራል። ስንት ጊዜ እንደወደቀ ተውል፣ ቆዳው ስንቴ እንደተበሳ፣ ሚስማሮቹ ስንቴ እንደገቡበት፣ ኧረ መዓት አይነት ነገር ነው። ሰምታችሁ ማታውቁት ነገር ነው።
ዘግናኝ ዘግናኝ ነገር። እሱም መጽሐፍ ግን የማደንቀው ለምንድን ታውቃለህ? መጨረሻው ላይ ይሄ አርብ ቀን ነው የሚነበበው። በጣም አስፈሪና ዘግናኝ የሆነ መከራ ጌታ ላይ እንደደረሰ ይዘረዝርና እሱ መጽሐፍ መጨረሻው ላይ ግን በዚህ ምክንያት ዓለም ዳነ ይላል። በዚህ ምክንያት ድነናል ይላል። ስለዚህ ኢየሱስ ላይ የተበየነ ብይን አለ፣ የተፈረደበት ፍርድ አለ። ኢየሱስ ሞትን አልፈራም፣ ግን በዚያ ሰዓት ላይ የሚቀበላትን ጽዋ እኛ እናውቃለን። ያቺ ጽዋ አባቱ ከእርሱ ፊቱን እንዲያዞር የምታደርግ ነች። የኃጢአትን ዕዳ በሙሉ ነው ያመጣበት። ኢየሱስ ለመሞት አልፈራም። ልሄድ ልገደል ይገባኛል፣ ልሰቀል ይገባኛል፣ በሦስተኛው ቀን እነሳለሁ። ጴጥሮስ መጥቶ ጌታ ሆይ አይሁንብህ፣ ሂድ አንተ ሰይጣን፣ የሰውን እንጂ እግዚአብሔርን አታውቅም። ታዲያ ለምንድን ነው በዛ ሰዓት ላይ አባቱ ቢቻል ይህች ጽዋ ከኔ ትለፍ? ምክንያቱም አባቱ የዓለምን ሁሉ ኃጢአት አሳየው። ከዚህ ቅዱስ ሰውነት ጋር ከዚህ ቅዱስ ባህሪ ጋር የሚመጣው ነገር አብሮ አይሄድም። የኔና ያንተ አሳፋሪ ታሪክ ሁሉ፣ ዘግናኝ ታሪክ ሁሉ፣ የተደበቀው የተሰወረው ሁሉ የኔና ያንተ አይደለም፣ የዓለም ሰው ሁሉ ኃጢአት ይሄ ቅዱስ ሰውነት ላይ ይሄ ኃጢአት አድርጎ ከባህሪው ጋር ኃጢአት የማይሄድ እሱ አባቱ አሳይ። ያችን ሲወስዳት አባቱ ይተወዋል። የሰው ስድብ አልዘገነነውም። የሰው ጩኸት አልዘገነነውም። የወታደሮች ሁካታ አልዘገነነውም፣ አላስፈራውም። ለኢየሱስ ከባዱ ነገር በአባቱ መተው ነው። ለዚህ ነው መስቀል ላይ ብዙ ነገር ሲሆን ለምን ተውከኝ ብሎ የጠየቀው ግን አባቱ ነው። ይሄ እንደዚህ ከሆነ አብ ኢየሱስ ላይ ፍርድን ሁሉ እንዲመጣ ካረገ ለገዛ ልጁ ያራራ እግዚአብሔር አሳልፎ ከሰጠው ውጤት አለው ማለት ነው። የኛ ኃጢአት ከሆነ እርሱን እንደዛ ያደረገው የእሱ ጽድቅ እኛ ጋር መጥቷል ማለት ነው። ያ ነው መጽደቅ የሚባል። የለም ማንም ሰው የራስ ጽድቅ የለም። እንዲህ እንዲህ ሶስት ብለህ የምትቆጥረው ጽድቅ የለም። የእግዚአብሔርን ዙፋን፣ የእግዚአብሔርን ፍትህ፣ የእግዚአብሔርን ሸንጎ የሚመጥን ጽድቅ የሰው ልጅ ሊያመጣ አይችልም። ያንን መኖር የቻለ የናዝሬቱ ኢየሱስ ነው። ስለዚህ እግዚአብሔር በኢየሱስ መከራ፣ በኢየሱስ ስቃይ፣ በኢየሱስ የመስቀል ስራ ኃጢአተኛውን ይቅር ያለበት ከእንደገና ደግሞ የኢየሱስን ጽድቅ ለሰውየው ቆጥሮ ሰውየውን እንደ ጻድቅ የቆጠረበት የፍርድ ስራ ብያኔ ነው። ይህ ብያኔ ነፃ ስጦታ ነው። በምንም ነገር አታመጡት። ሌላው ትንሽ መልሽልኝ ወደኋላ በደለኛ አይደለም ተብሎና አንድ ክርስቲያን የክርስቶስ ጽድቅ በአማኙ ላይ የተቆጠረበት የአንድ ጊዜ ብያኔ ነው። እችን በደንብ ያዙ። እችን በደንብ ያዙ፣ በኋላ ስለምንደግማት። መጽደቅ ወይም justification ምንድን ነው ሲባል አንድ አማኝ በደለኛ አይደለም ተብሎ የክርስቶስ ጽድቅ ስለተቆጠረለት ጻድቅ ብቻ ነው ተብሎ የተበየነለት የአንድ ጊዜ ብያኔ ነው። በየጊዜው የሚበየን ብያኔ አይደለም። ወይም ደግሞ አማኙ ያንን ነገር ለማምጣት በየጊዜው የሚያደርገው ነገር አይደለም። ወይም ደግሞ እያደገ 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 የሚመጣ ጽድቅ አይደለም። ወይም ደግሞ እየተሻሻለ እየተሻሻለ በጾምና በጸሎት እየጠነከረ በ Bible ጥናት እየታደሰ የሚመጣ ጽድቅ አይደለም። ይሄ ብያኔ ነው። እነዚህን ሁሉ መልካም ነገሮች ከማድረጋችን በፊት እግዚአብሔር በልጁ ስለተማመነ የልጁ ጽድቅ ዓለምን ማዳን እንደሚችል ስላወቀ ስለሚያምን እግዚአብሔር አንድ ጊዜ የበየነው ብያኔ ነው። እኔ አሁን ይሄንን ሳስተምር ጽድቄ ይጨምራል። ተቃውሙኝ፣ አይጨምርም። መጽሐፍ ቅዱስ ማጥናት ከብዶኝ ሳፋሽግ እየጸለይኩ እያለ እንቅልፍ በዛው ይዞኝ ሲሄድ ጽድቄ ምን አይልም፣ አይቀንስም። ለምን? የተሰጠኝ የማን ጽድቅ ነው? የክርስቶስ ጽድቅ ነው። እንመጣበታለን። ጽድቅና ቅድስናን ስናወዳደራቸው በደለኛ አይደለም ተብሎና የክርስቶስ ጽድቅ በአማኙ ላይ የተቆጠረበት ያችን እንዳትረሱ። የስንት ጊዜ ብያኔ ነው? የአንድ ጊዜ ብያኔ ነው። ቅጽበታዊ ብያኔ አንድ ጊዜ ተወሰነ።
ሰውየው ባመነ ሰዓት በዛው ሰዓት ላይ የተወሰነለት ነው። ቅጽበታዊ ነው። እሺ እንቀጥል። በእምነት የመጽደቅ ወይም በትምህርታችን ውስጥ የምናገኛቸው ቁልፍ ነገሮችን ባጭር ባጭር ዛሬ ላስቀምጥ። በእምነት መጽደቅ ቁልፍ ገጽታዎች። አሁን ስለ መጽደቅ ስንማር ያሉ ቁልፍ ቁልፍ የሆኑ ወሳኝ ገጽታዎች ወይንም ትምህርቶች አሉ፣ ምልከታዎች ማለት ነው። አንደኛ የእግዚአብሔር ሚና ነው። ምን ማለት ነው? በመጽደቅ ጉዳይ ውስጥ የመጀመሪያውን ሚና የሚጫወተው እግዚአብሔር ራሱ ነው። ይሄ ምን ማለት ነው ሲባል የጽድቅን ስራ በክርስቶስ የጀመረውም የጨረሰውም ማን ብቻ ነው? እግዚአብሔር ብቻ ነው። ክርስቶስ ለኃጢአታችን እንዲሞት እግዚአብሔርን ያማከረ ማን አለ እኛ ውስጥ? እኛ እንድን ዘንድ በልጁ የሚሆንን መዳንና መጽደቅ ወደኛ እንዲመጣ የትኛው መልአክ ነው ያማከረው? ሐዋርያት ማን ነው? ነቢያት፣ የቀደሙ ነቢያትና አባቶች፣ ነገስታት፣ መሳፍንት እግዚአብሔርን በማዳን ስራ ውስጥ አግዘውታልን? ሙሉ በሙሉ የሥላሴ ምክር ነው። ከሶስቱ አካል ውጪ በዚህ ሰውን የማጽደቅ ስራ ውስጥ ተሳታፊ አካል የለም። አንተንም እኔንም ጨምሮ ማንም የለም። ሰውን በማጽደቅ አጀንዳ ውስጥ ሁል ጊዜ the planner, the designer የሆነው እቅድ አውጪው ወይም ደግሞ በሥላሴ አካል ውስጥ የግብር ሶስትነት አለ። የአብን ፕሮግራም ዓለምን ሁሉ እንዲድን ማን ወደደ? እግዚአብሔር ማለት አብ ወደደ። ማንን እስኪልክ? ልጁን እስኪልክ። ምክንያቱም በሥላሴ አካል ውስጥ ሁሉም ነገር የሚፈጸምበት agent ማን ነው? ወልድ ነው። የአብን የፍጥረት ስዕል ይሁን ብሎ የተናገረው ቃል ማለት ነው። እግዚአብሔር ዓለማትን በፈጠረበት በልጁ ተናገረ እንደሚል ማለት ነው። በሥላሴ አካል ውስጥ መንፈስ ቅዱስ ያ ነገር ወደ መታየት እንዲመጣ፣ ወደ መከሰት እንደሚመጣ የሚሰራ ዋናው ሰራተኛ ወይም revealer ገላጭ ነው። ለዚህ የዓለምን ስዕል የምናየውን በጣም ውብ ነገር በሙሉ የአብ እውቀት ነው። ያቺ የአብ እውቀት የወልድና የመንፈስ ቅዱስ እውቀታቸው ነች። ወልድ ተናገረው፣ ይሁን፣ ይሰብሰብ፣ ይገለጥ አለ። መንፈስ ቅዱስ በውኆች ላይ ሰፎ ይገልጠው፣ ይከፍተው፣ ይሰራው ነበር። መንፈስን ትልካለህ ይፈጠሩማል እንደሚል በቤዞ ስራም ላይ እንደዚሁ ነው። እግዚአብሔር ዓለሙን ሁሉ እንዲድን ወደደ። ነገር ግን የአብን ፕሮግራም የሚሰራ መልአክ የለም፣ ነቢይም ሰውም የለም። የሥላሴ ምክር ነች እቺ። ስለዚህ እግዚአብሔር የግድ ማንን? አንድያ ልጁን እስኪሰጥ ድረስ ነው ዓለሙን የወደደ። ነገር ግን ወልድን ማን ይግለጠው? ወንድ አላውቅም ስትል መንፈስ ቅዱስ ይመጣል ተባለች። የልዑል ኃይል ይጸልልሻል፣ ይጋርድሻል፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ተብሎ ይጠራል። መንፈስ ቅዱስ አዳኙን ገለጠው። በሚታይ በሚዳሰስ መልክ መጣ። በመጨረሻውም ዘመን እንዲሁ ነው። ያችን የፍርድ ቀን አብ ያውቃታል። ግን በዚያች ቀን ላይ ማን ለፍርድ ይመጣል? ወልድ ለፍርድ ይመጣል። መጽሐፍ ምን ይላል? አብ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው ስንኳ አይፈርድም እንደሚል እና ያን ቀን እሱ ከፊቱ እሳት ይነዳል። በመንፈስ ቅዱስ ኃይል ኢየሱስ ይፈርዳል፣ ያደርጋል። እንዲሁ በዚህ ጉዳይ ላይም በመጽደቅ ጉዳይ ላይም ሥላሴ ብቻ ነው ያለው። ኢየሱስ ሐዋርያቱን ተከተሉኝ ተከተሉኝ ያለበት ቦታ አለ። የሆነ ቦታ ጋር ሲደርስ ደግሞ ተመለሱ ያለበት ቦታ አለ። ተከተሉኝ ያለው ወንጌል እንዲሰብኩ ወንጌል እንዲማሩ ነበረ። የመጨረሻው የመስቀል ሰዓት ስትደርስ ግን እናንተ ሁላችሁ አሁን ትታችሁኝ ትሄዳላችሁ። ጴጥሮስ ግን እንዲህ አለ፣ ጌታ ሆይ ሁሉ እንኳን ቢተው እኔ አልተውም አለ። እቺ የማዳን ስራ ላይ የቤዞ ስራ ላይ ሥላሴ በመከረው ሰውን የማጽደቅ ኃጢአት ላይ እግዚአብሔር በመፍረድ ስራ ላይ ሰው እንዲሳተፍ አልፈለገም። ጴጥሮስ ግን ካልገባውበት አለ። እኔም እንደው እስከ መጨረሻው አለ ነው። ጴጥሮስ ዶሮ ሳይጮህ ነው የምትክደኝ። እኔ የምጠጣትን ጽዋ ባጭሩ ልትጠጣት አትችልም። ይሄ የኛ ምክር ነው፣ የአብ የወልድ መንፈስ ቅዱስ ምክር ነው። ለዚህ ሁለት ሰዎች ትልቅ ጥፋት አጥፍተዋል። ጴጥሮስ እኔም በዚህ ጉዳይ ላይ መሳተፍ አለብኝ አለ። ፍጻሜው ገረድ ፊት ካደው። ይሁዳ በኢየሱስ ኢየሱስ ብቻ ሊጠጣው በሚገባው ጽዋና ወጭት ውስጥ እጁን ሰደደ፣ ሄዶ ታንቆ ሞተ። ዛሬም እንዲሁ ነው። በኢየሱስ የማዳን ስራ ሥላሴ በመከረው የደህንነት ስራ ውስጥ አብና ወልድ መንፈስ ቅዱስ የሚያውቁት ምክር እንጂ ሐሳብ እንጂ ያለው የሰው ተሳትፎ የሰው እጅ የለበትም። የሚሻለው ይህንን የሚፈጽመው የአብን ፈቃድ ወልድ ነውና ይፈጽመው ብለህ ዞር ማለት ነበር። በኋላ መጥቷል ሂዱ ያላቸውን። ቆይ ወታደሮች ሊይዙ ሲመጡ ኢየሱስ ምን አለ? ማንን ነው የምትፈልጉት? የናዝሬቱ ኢየሱስን። የናዝሬቱ ኢየሱስ እኔ ነኝ። እነዚህን ተዋቸው ሂዱ። ለምን? ምንም በዚህ ስራ ውስጥ እጃቸው አይገባም። ይህ የሥላሴ ምክር ነው። በመጽደቅ ስራ ውስጥ እጅን ለማስገባት ስትሞክር ወይ ይሁዳ ነህ ወይ ገረድ ፊት የሚክደው ጴጥሮስ ነው የምትሆነው። በዚህ ስራ ውስጥ ያለው እግዚአብሔር ብቻ ነው። የእግዚአብሔር ሚና ነው ቀዳሚው። የጽድቅን ስራ ፕሮግራሙ፣ እውቀቱ፣ እቅዱ፣ ተግባሩ በሥላሴ የተፈጸመ የእግዚአብሔር ሚና የጽድቅን ስራ የጀመረውና የሚፈጽመው እግዚአብሔር ነው። ቀጥልኝ። የጽድቅ መሰረት፣ የጽድቅ መሰረት አሁን የምንማረው ትምህርት የጽድቃችን መሰረት በሰው ጥረት በትጋት ወይም በመልካም ስራ የሚገኝ ሳይሆን በተጠናቀቀው በኢየሱስ ክርስቶስ ስራ ላይ የተመሰረተ የእግዚአብሔር ነፃ ስጦታ። የጽድቅ መሰረቱ በእኛ መልካም ስራ ላይ የተመሰረተ ሳይሆን፣ እችን ቃል ያዙ፣ የስነ መለኮት ቃል ስለሆነች፣ የተጠናቀቀ የኢየሱስ ክርስቶስ የመስቀል ላይ ስራ፣ the finished work of Jesus Christ on the cross, the finished work። ይሄን የምንጠቀምበት ምክንያት በሌላ Christendom ወይም አፋዊ ክርስትና ዘንድ the finished ብሎ ነገር የለም ስለሚባል፣ የወንጌል ሃይማኖት ከካቶሊክ ሲመጣ no፣ የኢየሱስ ክርስቶስ ስራ the finished work of Jesus Christ on the cross የተጠናቀቀ ነው። ቅድም አንድ ወንድሜ ቴቴሌስታይ የሚለው ቃል ማለት የተፈጸመ የተጠናቀቀ፣ ከዕዳም አንጻር ተጠናቋል፣ ከድልም አንጻር ድል ነስተናል። የተጠናቀቀ ስራ ነው። በሌላው ዓለም ይሄ ቀላል ትምህርት ነው። ሰንበት ትምህርት ላይ ነው የሚማረው። እንደ ከባድ ተደርጎ እኛ ሀገር ላይ አልዳንም እንዴ፣ ድነናል እንዴ፣ እንጠፋለን እንዴ፣ አንጠፋም እንዴ፣ በጣም ያሳዝናል። ወንድም ሳሚ ቱራ ጥሩ አንድ የተናገረው ትምህርት አለ። የሎሌ ወንጌላዊት ቤተክርስቲያን መሪ፣ እጠፋለሁ እያሉ በክርስትና ውስጥ የመኖርን ያህል አስፈሪ ነገር የለም። ሰዎችንም ትጠፋለህ እያሉ የማስፈራራትን ያህል አስፈሪ ነገር የለም። ማለት ሰው እጠፋለሁ እያለ መኖር ከጀመረ አለቀለት። ምን ተስፋ አለ? በሰው ጥረት በትጋት ወይም በመልካም ስራ የሚገኝ ሳይሆን the finished work of Jesus Christ on the cross፣ በመስቀል ላይ ኢየሱስ በጨረሰው፣ በአጭሩ ኢየሱስ ፈጽሟል። ምናችንን? መዳናችንን ወይም መጽደቃችን። መጽሐፍ ቅዱስ እንዲህ ይላል፣ እናንተ በክርስቶስ ኢየሱስ ሆናችሁ ተፈጽማችኋል ይላል። ተፈጽማችኋል ይላል። ተፈጽማችኋል። You are complete። በክርስቶስ ኢየሱስ ሆናችሁ ተፈጽማችኋል። የተፈጸመ ነገር ማለት የምትቀጥለው ነገር የለም ማለት ነው። የምትጨርስበት የምትሞላበት ነገር የለም ማለት ነው። ጎድሎት የምትሞላበት ነገር የለም ማለት ነው። ስለዚህ የጽድቃችን መሰረት የእኛ መልካም ስራ ሳይሆን በተጠናቀቀው የክርስቶስ ስራ ላይ የተመሰረተ ነው። ፍጠኝልኝ። የክርስቶስ ሚና በመጽደቃችን ላይ፣ የክርስቶስ ሚና፣ ምዕመናን ወይም አማኞች ጻድቃን ተብለው የተገለጹት ክርስቶስ ፍጹም ኃጢአት የሌለበት ሕይወት በመምራት የኃጢአታቸውን ቅጣት በመስቀል ላይ ስለተቀበለ ጽድቁም ለእነርሱ ተቆጥሮላቸዋል። የክርስቶስ ሚና በመጽደቃችን ውስጥ ምንድን ነው? አቤት እርሱ በዚህ ምድር ላይ ሲኖር ፍጹም በምን ኖረ? በጽድቅ ኖረ፣ በመታዘዝ ኖረ። መታዘዝን ተማረ ተብሎ እንደጻፈ አዛዡ መታዘዝን ተማረ። የኢየሱስ ክርስቶስ የ33 ዓመት የጽድቅ ኑሮ እኛ ጸድቀናል ብለን ለምናወራው ነገር ዋነኛው መሰረት የክርስቶስ ሚና ነው የጽድቃችን ምክንያት። ሮሜ 5 ማለት ነው። ብዙ ሰው ግን ሮሜ 5 ላይ እንደዚህ ብሎ የሚያስብ ሰውም እኮ አለ። ሁለተኛው አዳም ወይም the last Adam ነው። በእርግጥ የመጨረሻው አዳም ሶስተኛ ስለማይመጣ the second Adam ከምንል the last Adam ነው የሚለው መጽሐፉ። እና ሁለተኛው አዳም በእኛ ወይም ኋለኛው አዳም ወይም ደግሞ የመጨረሻው አዳም ክርስቶስ እዚህ ምድር ላይ መጥቶ ከቀደመው አዳም ኃጢአት ጋር balance ያደረገ ጽድቅ የኖረ ነው የሚመስለው። ያኛው በደለ፣ ይሄኛው ደግሞ ጽድቅን ሰራ። እኩል ሚዛን ማለት ነው።
ይህም በምን ታውቃላችሁ? ክርስቶስ መጥቶ አዳም ወደ ነበረበት ክብሩ መለሰን ስለሚሉ ሰዎች፣ አዳም ወደ ነበረበት ክብር መለሰን ስለሚሉ፣ ለምሳሌ እኔ አዳምን ማቀው በምድር ላይ በስተምስራቅ በተተከለ አትክልት ስፍራ እንደኖረ ነው ማቀው። በእግዚአብሔር ቀኝ እንደተቀመጠ አላቅም። አዳም የእግዚአብሔር የፍጥረት ልጅነት እንጂ ያለው የውርስ ልጅነት እንዳለው አላቅም። በየት በኩል ማለት ምኑ ነው የሚያስቀናው? እውነት እላችኋለሁ በአዳም በመጀመሪያው አዳም የሚገኘው ሕይወት እግዚአብሔር የሚደሰትበት ቢሆን ኖሮ ውድቀትም አይመጣም፣ መሲህም አይላክም ነበር። እግዚአብሔር የሚበልጠውን ነገር ነው ዓለም ሳይፈጠር አስቀድሞ ያየው። እግዚአብሔር አዳም ከወደቀ በኋላ ያወጣው እቅድና ፕላን የለውም። ዓለም ሳይፈጠር አስቀድሞ በእግዚአብሔር እውቀት ውስጥ የታወቀች ነች። በክርስቶስ የመጣው በፊተኛው አዳም እንደመጣው መጠኑ እንደዚያው አይደለም። ሮሜ 5 በደምብ ስሙ። በፊተኛው በአንድ ሰው ምክንያት እንደመጣው የበደል መጠን ውጤቱ ማለት ነው። በዚህኛው አዳም በሁለተኛው ሰው በክርስቶስ መታዘዝ የመጣው መጠኑ አንድ አይደለም። በዚህኛው የመጣው በመታዘዙ የመጣው ጽድቅ ከዚያኛው በደልና ከመጣው ሞት ይልቅ እጅግ ከመጠን ይልቅ በለጠ። ስለዚህ በኢየሱስ ክርስቶስ ወደ አዳም ክብር ተመልሰናል አይባልም። በኢየሱስ ክርስቶስ ወደ ቀደመው ጫካ፣ ወደ ቀደመው የአትክልት ኑሮ፣ ወደ ቀደመው የእንስሳትን ስም እያወጡ ወደ መኖር አይደለም የተመለስነው። በሁለተኛው አዳም የመጣው ክብር እጅግ ከመጠን ይልቅ በለጠ። የክርስቶስ መታዘዝ በአዳም ኃጢአት መጠን ልክ አይደለም። በያኛው በበደለው መጠን ልክ ክርስቶስ መጥቶ እኔ ደግሞ በዛ ልክ ጽድቅ እሰራለሁ አላለም። መታዘዙ ከበደሉ ይበልጣል። በዛ የመጣብን ሞት ይልቅ በዚህኛው በሕይወት የምንነግሰው ከመጠን ይልቅ ይበልጣል። እኩል ቤት አናርጋቸው ሁለቱን አዳም። በመሰረቱ ሁለት አዳም እንዳለ እያወቅን ሰው ራሱ አዳም ሲባል ቶሎ የሚመጣለት የትኛው? ጫካ ውስጥ የነበረው አዳም፣ አትክልት ራቁቱን ቆሞ ከሚስቱ ጋር ይመጣል። እሱን የት ነው ተምረን መጨረስ ያለብን? Sunday school፣ ሰንበት ትምህርት ላይ ልጆችዬ አዳም የሚባል ነበረ፣ ራቁቱን ነበሩ፣ ጫካ ውስጥ ነበሩ፣ እባቡ መጣ የሚለውን እዛ ጋር እንገላለን። የዘፍጥረት ሐሳብ ነውና እዛ ጋር እንገለዋለን። ቤተ ክርስቲያን የሁለተኛው አዳም ሰባኪ ነች። በሁለተኛው አዳም የመጣው ግን ከመጠን ይልቅ ይበልጣል፣ ደስ ይበላችሁ ሲባል እስካሁን ሰው አዳም ሲባል ጣጣውና መዘዙ ነው የሚመጣለት። ይሄኛውን እኔ የክርስቶስ ሚና የቅድሙ ነው። የእሱ መታዘዝ ለኛ ምን አመጣ? ጽድቅ አመጣ። የእምነት ሚና በመጽደቃችን እውነተኛ እምነት በኢየሱስ ክርስቶስ ጌትነትና አዳኝነት ላይ ያለን የግል እምነት ነው። ይህም አማኙ የክርስቶስን ጽድቅ የሚቀበልበት ብቸኛ መንገድ ነው። ምን እምነት? እሱም እንደውም በእምነት ምክንያት የተሰጠን ሽልማት አይደለም። የሆነ because of faith አይደለም። እንደ means ነው። Means of faith, by means of faith። እግዚአብሔር ስላመንን ወ ወ ወ ወ በጣም የምትገርሙ አስተዋዮች ናቸው ብሎ የሸለመንም ሽልማት አይደለም። Because of faith ሳይሆን by means of faith ትንሽ ይለያያል። በእምነታችን ምክንያት እግዚአብሔር አድንቆን የሰጠን ሳይሆን በእምነት በኩል የሰጠን ልዩነት አለው ትንሽ። በእምነታችን ምክንያት ወ ብሎ መጽሐፉ ይህም ከእግዚአብሔር ነው ይላል። ማመን ራሱ ከእግዚአብሔር እርዳታ። ጌታ የልድያን ልብ ባይከፍትላት እንደ ሌሎቹ ሴቶች ቤቷ ትመለስ ነበር። እግዚአብሔር በፍጥረት ላይ ብቻ አይደለም ሉዓላዊነቱ፣ በመዳኔም ላይ ልዑል ነው፣ ሉዓላዊ ነው። በእኔ መዳን ውስጥ እግዚአብሔር እጁ ስላለበት እና በእምነታችን ምክንያት እግዚአብሔር wow ብሎ የሰጠን አይደለም፣ በእምነታችን በኩል የሰጠን ነው። እንደ means ነው እምነት እንጂ because of our faith አይደለም። ይሰማል። እንደው ስላመንም ሳምን እኮ እግዚአብሔር ረረረረ በልጅ ያመንክ እንዲያው ስጠው የዘላለም ሕይወት እንደዚህ አይደለም። ማናችንም ያን ማድረግ አንችልም እግዚአብሔር ካልረዳ።
ማናችንም ጆሮአችንን ባይከፍት፣ መንፈስ ቅዱስ ስለ ኃጢአት ባይወቅሰን ኖሮ፣ መጽሐፍ ቅዱስ ያላመነውን ዓለም መንፈስ ቅዱስ እንደሚወቅሰው ተናግሯል። ኢየሱስ መንፈስ በመጣ ጊዜ ዓለምን ስለ ኃጢአታቸው ይወቅሳቸዋል። ጌታ ሆይ ስለምንድን ነው? ዝሙት ነው? ስካር ነው? ዳንኪራ ነው? No፣ ስለ ኃጢአት ማለት በእኔ ባለማመናቸው ነው። ስለዚህ ወንጌል ሰበክን፣ መንፈስ ቅዱስ ነገረን፣ ኃጢአተኛ መሆናችን እንድናውቅ ወቀሰን። ከዛ በኋላ ወደ መዳን መጣን። ክብር ለመንፈስ ቅዱስ ይሁን፣ ክብር ለእግዚአብሔር ይሁን። ስለዚህ ማንም ሰው በመዳኑ ላይ ለራሱ የሚያጨበጭብ እኔ ያለው ባጭሩ መሰላችሁ፣ ሰማይ ቤት የማታወሩትን ወሬ እዚህ አታወሩ። ቀላል እኮ ነው። ይሄኛው ዓለም የሚመጣውን ዓለም መቅመስ ነው። ቤተ ክርስቲያን የዛኛው ዓለም ትንሽዬ ገጽታ ነች። ሰማይ ቤት ስትሄድ ማታወራውን እዚህ አታውራ እኮ ነው። ሰማይ ቤት አሁን እኔ እንደዚህ አድርጌ yeah of course ደግሞ ምናምን የምትሉ ሰዎች ሰማይ ቤት ከሄዳችሁ በኋላ እንዴት ነው ወደዚህ የመጣው? ሲጀመር እዛ ማንም ስለ አንተ አይጠይቅም። ማንም ስለ አንተ መስማትም አይፈልግም። ጉራችን፣ የራሳችንን ጽድቅ ምናምን ምናምን የምናወራው እዚህ ነው። እዚህ እንጨርሳ፣ እዚሁ ተፎጋግረን እንጨርሳለን። ሰማይ ቤት አንደኛ እንትን የለም፣ ይሄ interview የሚያደርጉ ግሬ ምናምን እንዲያደርገ ምናምን የለም። ገና ስለ ኢየሱስ ሳንሰብክ ስለኛ ልምድ ምናምን አሁን ምንድን ነው እኔ አይባል። አንተ የታወክነ በኃጢአት ምን የነበርክ ነህ? ሙት የነበርክ ነህ። ምን ነበርክ? የእግዚአብሔር ጠላት ነበርክ። ምን ነበርክ? የታወቀ ነው። እኔ ምናምን አይባል። ክርስቶስን ነው ማውራት ያለብህ። ማንንም መፍራት የለብህ። ስጋ ለባሹን ለምን ትፈራለህ? ብልጣብልጥነት የት ያደርሳል? የቀን ጉዳይ ነው፣ ነገር ይገለጣል። አይሆንም እንዴ! የእግዚአብሔር ልጅ የሰራውን ጽድቅ ለመናገር ምን አሸማቀቀ? እንዴት እንሸማቀቃለን? ወንጌል አሁን ለእኛ ይሰበክ እንዴ? እንደገና ስርጭት እንውጣ። ምንድነው ሃይማኖት? ኦርቶዶክስ ኢየሱስ ያድናል። ምንድነው ጴንጤ? አንተም ያስፈልጋል። ኧረ አይሆንም። ከባድ ነው በጣም። ሰማይ ቤት ማታወራውን እዚህ አታውራ። አንድ የሚጠይቅህ የለም። እንዴት ነበር እዚህ የእግዚአብሔር መንግስት የአስገራሚ መንግስቱ ስለመምጣት እስቲ ያደረግከውን አስተዋጽኦ ምን እንደነበር? ምንድን ነው? Of course እኔ አገልግያለሁ፣ እንደውም በጌታ ምክንያት ተደብድቤያለሁ፣ እስር ቤት ሁሉ ተጥያለሁ ምትል ይመስልሃል? ትዝ ሲልሃል? እዛ ለመምጣት የምታወራው ወሬ አለ በሰማይ? ማን ዞሮ ስላንተ ይሰማል እዛ? ያኔ ወደ ሙላት ስለምትመጣ ከእውቀት ከፍለ የምታውቀው ያን ጊዜ ይሄን ነገር ስለምታውቀው የሚጠይቅህም የለም፣ አንተም አትመልስ። እንደለመድከው እንኳን እዚህ ሰው እያስለቀስክ ራስ እያለቀስ የፍርድ ፍርሃት ተሰምቶ የሆነ ነገር ሰምቶ ብታለቅስ እንኳን ሰማይ ቤት እኮ ለቅሶ ክልክል። እዚህ ግን የለመደ እዛም ሊቀጥል ይችላል። ይሄን በሰማው ጊዜ አለቀስኩ አለ ዮሐንስ። አለቀስኩ አለ። ከሽማግሌዎች አንዱ መጥቶ አታልቅስ፣ እዛው ጨርስ፣ መሬት ላይ አታልቅስ። ለምን? እዚህ አንተ ሆድ ሊባባ ይችላል፣ ግን ከይሁዳ ነገድ የሆነው አንበሳ የዳዊት ዘር እርሱ መጽሐፉን ይፈታ ዘንድ ማኅተሞቹን ድል ምን ብሏል? ነስቷል። እዚህ ያንተ ሆደ ቡቡነት አይስተናገድም። የበጉ ድል አድራጊነት ነው የሚስተናገደው። ቤተ ክርስቲያን ማነች ነው? ቤተ ክርስቲያን ማለት እላይ ሰማይ ዞር ብሎ የሚያይም የለም። እኔ ማለት ብትል ሁሉ ዞሮ የሚያይ ሁሉም ትኩረቱ የሚያደርገው ወደ አንድ ቦታ ነው። ወደ አንድ የአንቡት ራእይ የሁሉም አቅጣጫ ወደ አንድ ነው። የአብ እንኳን ልቡም አይኑም አንድ ቦታ ላይ ነው። በዙፋኑ ላይ የተቀመጠውን አየሁት አለ አይደለም? በዙፋኑ ላይ አብ ተቀምጧል። ትንሽ እየተጠቀለለች መጽሐፍ ይዞ ቁጭ ብሏል። ከዙፋኑ ዙሪያ አራት እንስሶች አሉ። ከዛ በኋላ 24 ሽማግሌዎች አሉ። ከዛ ላይ እልፍ አላፋት መላእክት ሰማዩን ሞልተውታል። በዙፋኑና በአራቱ እንስሶች በሽማግሌዎቹ መሃል ባለው መድረክ ላይ እንደታረደ በግ ሆኖ ኢየሱስ ቆሟል። ሁሉም የሚያዩት ወደዛ ነው። እዛ መሃል አንተ ይሰሙኛል ብለህ ብትል እዛ አበሻ አይስተናገድም። እውነተኛ እምነት ሚናው ምንድን ነው? በመጽደቃችን ጉዳይ የእምነት ሚና ነው ያለው።
ቅድም የክርስቶስን ሚና አይተናል፣ የእግዚአብሔርን ሚና አይተናል ወዘተ። እውነተኛ እምነት በኢየሱስ ክርስቶስ ጌትነትና ዳኝነት ላይ ያለ የግል እምነት ወይም ኢየሱስ የእግዚአብሔር ልጅ እንደሆነ፣ ያ የተሰቃየው መሲህ እሱ እንደሆነ ማመን ነው። ይህም አማኙ የክርስቶስን ጽድቅ የሚቀበልበት ብቸኛ መንገድ ነው። እነዚህን ቃላቶች እያዛችሁልኝ። ብቸኛ ካልን በኋላ plus ብሎ ነገር የለም። እንትን plus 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 እንዴ፣ ኧረ አይሆንም። ቀጥሎ የፍትህ ውሳኔ። መጽደቅ የእግዚአብሔር ሕጋዊ ፍርድ ነው። የፍትህ ፍርድ ነው። ማን ስለተቀጣ? ኃጢአት በኢየሱስ ላይ ስለተቀጣ፣ ልጁ ላይ ስላራራ እግዚአብሔር፣ ይሄ ክቡር ዳኛ፣ የአስፈሪ ዳኛ እግዚአብሔር ለገዛ ልጁ ስላራራ የዛ ውጤት የሚደርሳቸው እርሱ የሞተበት ምክንያት የሆኑ ሰዎች ናቸው። ለኢየሱስ መሞት ተጠያቂው ማን ነው ብለናል ከዚህ በፊት። ለኢየሱስ መሞት አይሁድ ናቸው አይደል? አይሁድ እነዚህ ምቀኞች ወይ አይሁድ የሚል ሰው አለ። ለኢየሱስ መሞት ማ ጲላጦስ እኮ ያኔ ቢለቀው ኖሮ ጌታ እኮ ያመልጥ ነበር ብሎ የሚያስብ ምስኪን አለ። ያን ቀን ጲላጦስ ኢየሱስን ቢለቀው አንተን እስከ ዛሬ እግዚአብሔር አይለቅህም ነበር። ማወቅ አለብን። ያን ቀን ይሞት ዘንድ የጲላጦስ ፈቃድ ሳይሆን የማን ፈቃድ ነበር? ያ ፈቃድ። ጲላጦስ ልፈታም ላስርም ስልጣን ኢየሱስ ማለት no፣ አባቴ ባይፈቅድልህ ኖሮ ዛሬ በእኔ ላይ ስልጣን ባልነበረ ነው። ጳውሎስ ምን አለ? እንደ አብ ፈቃድ ራሱን አሳልፎ ሰጠ። ስለዚህ ለኢየሱስ መሞት አይሁዶች ናቸው፣ ምቀኛ፣ ፈሪሳውያን፣ ቀናተኞች፣ ይሁዳ ነው አሳልፎ የሰጠው፣ እሱን ነው መቀጥቀጥ። ጲላጦስ ውይ አይደለም። ለኢየሱስ መሞት ያው ኢየሱስ የግል አዳኝ ነው አይደል? ተጠያቂው ማን ነው? ወይም የኢየሱስ መሞት ዋነኛ ምክንያት? አቤት፣ ኧረ እዛ እዛ አትበሉ። አቤት፣ እኛና እግዚአብሔር፣ የኛ ኃጢአትና የእግዚአብሔር ፍቅር ኢየሱስን ለሞት አበቃው። የኔ ኃጢአት ነው ኢየሱስን ለሞት ያበቃው። ግን እኔ ኃጢአተኛ ሆኜ እግዚአብሔር እኔን ባይወደኝ ኢየሱስ አይሞትም። የኔ ኃጢአትና እግዚአብሔር ለኔ ያለው ፍቅር መፍትሄ ያገኙት በኢየሱስ መስቀል ላይ፣ እውነትና ምሕረት የተስማሙት፣ በአማርኛ መጽሐፍ ቅዱስ ያው አፈር ይላል። እውነትና ምሕረት የተሳሳሙበት ቦታ፣ ተሳሳሙ ነው የሚለው kiss each other። ምሕረትና እውነት የት ጋር? መስቀል ላይ። እውነቱ ምንድን ነው? የእኔ ኃጢአተኛነት። ምሕረቱ ምንድን ነው? የእግዚአብሔር ፍቅር። በማን ታረቁ? በክርስቶስ። ስለዚህ ለኢየሱስ መሞት የኔ ኃጢአትና አብ ለኔ ያለው ፍቅር ነው። ከዚህ የተነሳ እግዚአብሔር ፍትሃዊ ውሳኔ ወስኗል። ልጄን እንዲቀጣ አድርጌያለሁ፣ በእርሱ የሚያምኑትን ሁሉ የእርሱን ቆጥሬላቸዋለሁ ብሎ የፍትህ ውሳኔ ነው። መጽደቅ የእግዚአብሔር ሕጋዊ ፍርድ ነው። አማኙን እንደ ንጹህ፣ ጥፋተኛ እንዳልሆነ እና ከኃጢአት ነፃ እንደወጣ ማወጅ ወይም ውሳኔ መስጠት፣ ብያኔ መስጠት። መዶሻውን አንስቶ ዳዊት ጸድቋል ብሎ ሲበይን፣ justified ሲያደርገን ያ ምን ይባላል? Justification። እግዚአብሔር ለኃጢአተኛው የበየነለት ብያኔ። ውጤት እንግዲህ አንድ ነገር ተማምረን ተማምረን ውጤቱ ጋር ካልደረስን ጥቅም የለውም አይደለም። ይህም በእግዚአብሔር ፊት የአማኙን ኃጢአት እንዲወገድና በክርስቶስ ላይ ማድረግ ማለት ነው፣ በክርስቶስ ጽድቅ እንዲተካ አድርጓል ወይም ያደርጋል። የመጽደቅ ሐሳብ፣ የመጽደቅ ትምህርት ይሄ ነው። ቁልፍ ልዩነቶች ወይም ልናውቃቸው የሚገቡ ከካቶሊክ ወይም ከሌሎች ነገሮች የምንለይባቸውን በዚህ በመጽደቅ ትምህርት ውስጥ ያሉ ቁልፍ ነጥቦችን ለምን መሰላችሁ? በጌታም ከሆንን በኋላ፣ ወንጌላውያን እምነት ውስጥ ከገባንም በኋላ ወደ እነዛ ትምህርት የመመለስ አዝማሚያና ስህተት ሊፈጠር ይችላል። አውቀን ሳይሆን ሳናውቅ፣ በማስተዋል ሳይሆን ሳናስተውል። ስለዚህ ቁልፍ ልዩነቶችን በመጽደቅ ትምህርት ውስጥ የጳውሎስን ትምህርቶች፣ የወንጌላውያንን እምነቶች እዚህ ጋር ላሳያችሁ። ቁልፍ ልዩነት አንደኛ፣ በስራ መጽደቅ አይደለም። እግዚአብሔር እኛን በስራ አላጸደቀን፣ በስራ ማጽደቅ አይደለም። ይህን ስናወራው እናየዋለን።
ይህ በግል የራስ ጥረት ወይም መልካም ተግባራት የጽድቅን መስፈርት ለማሟላት በመሞከር ራስን የማጽደቅ ሐሳብን ይቃረናል። የመጽደቅ ትምህርት በተለያዩ በጎ ነገሮች ራስን የማጽደቅ ጥረትን ወይም ራስን በማጽደቅ ገዳማዊ በመሆን በጎ በማድረግ ለድሆች በመርዳት እጸድቃለሁ ማለት አሁን መልካም አድርጌ ወደፊት እጸድቃለሁ የሚል የጽድቅን ቀጠሮ ይቃወማል። መጽደቅ አሁን የሚፈጸም ወይም አሁን የተፈጸመ ብያኔ እንጂ ወደፊት የሚፈጸም ስላይደለም። አንድ ቦታ ሄድንና ሰዎቹ እኛን ሲያዩ ጸሎት ጀመሩ። ጸሎት ሳይሆን አሽሙር፣ ወደ ላይ ሳይሆን ወደ ጎን። ከዛ በኋላ መጸለይ ጀመሩ። አንዱ ተነሱና እግዚአብሔር ሆይ እስከ መጨረሻው የጸና ይድናል ተብሏልና፣ ለእግዚአብሔር አይደለም ለእኛ ነው፣ እኛ ድነናል ስላለ፣ እባክህ እስከ መጨረሻው አጽናን፣ ከዚህ ዘመን ትዕቢት ጠብቀን። ከዛ ከኛ ሽማግሌዎች አንዱ ዶክተር ዮሐንስ ይባላል። አንተ እያለ ሰው ገና በቀጠሮ ደህንነቱን አስይዞ ነው የሚኖረው። አልጠበቅንም ያን ጸሎት እንደዚህ ያምናሉ ብዬ አልገመትኩም። ሰው ለካ በቀጠሮ ሕይወቱን አስይዞ መጽደቁን አስይዞ ነው እየተመላለሰ ያለው church። እዚህ ቤት ውስጥ ያለነው ሰዎች ጽድቃችን ያበቃ ነገር መሆኑን ሳናውቅ ሌላ መንፈሳዊ ልምምድ ውስጥ መግባት አደጋ አለው። ዞሮ ዞሮ በጓሮ በር እነንትና ሰፈር መሄድ መጠንቀቅ ያስፈልጋል። ቁልፍ ልዩነታችን አንዱ ምንድን ነው? አቤት በእኛ ጥረት የሚመጣ አይደለም። የሚመጣ ሳይሆን ምን የሆነ ነው? የተፈጸመ፣ የተደረገ፣ የተበየነ ብያለሁ። ሁለተኛው ልዩነት ቀስ በቀስ ወይንም ቀድሞ የተጻፈ ስለሆነ ነው። ቀስ በቀስ በሰሞኑ ቋንቋ ሂደታዊ አይደለም መጽደቅ። በሂደት የሚፈጸም አይደለም መጽደቅ፣ ወይም በሂደት መጽደቅ እያደገ አይመጣም። የቀድሜ ስለጻፍኩት የቀስ በቀስ ለውጥ አይደለም መጽደቅ። ለምንድን ነው የቀስ በቀስ ያልሆነው? ወይም በሂደት የሚገለጥ ያልሆነው ለምንድን ነው? ሙሉ በሙሉ የማን ጽድቅ ነው ለእኛ የመጣው? የክርስቶስ ጽድቅ። ምንድን ነው ብለናል? መጽደቅ justification ነው። Justice ኡ ሸንጎ የበየነው ብያኔ ጸድቀዋል። የእኛ ወደ ኢየሱስ፣ የኢየሱስ ወደ እኛ ሲመጣ ማለት ነው። እኛ በእርሱ ቦታ ማለት ነው ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ደግሞ ስለኛ ምን አደረገው? ኃጢአት አደረገው። በስፍራው መቀያየር የመጣ ስለሆነ አልጨምርበትም። መጽሐፍ ቅዱስ ሳጠና ጽድቄ አይጨምርም፣ ሳፋሽግ ጽድቄ አይቀንስም። ለምን? እኔ ራሴ ጽድቅ የለኝም፣ የገዛ ጽድቅ የለኝም። አሁን በሕግና በነቢያት የተመሰከረለት የማን ጽድቅ ነው የመጣው? የእግዚአብሔር የራሱ ጽድቅ። ሮሜ 1 ጭልጥ ያለው አሕዛብ ሕግም ሙሴም ነቢያትም የሌሉት አኗኗሩን አየን፣ ኃጢአት ሰርቷል። ሮሜ 2 ሕግ ያለ ሕዝብ ብትሆን አንተ ሙሴ ያለ ሕዝብ ብትሆን፣ ኧረ ተው ምዕመኑ፣ ዋናው የመቅደሱ አስተማሪና ሰባኪ የምኩራቡ አለቃስ ቢሆን ሕግ ስላለህና ስለሰማ የምትጸድቅ መሰለህ? ሕግን በመፈጸም ማንም በእግዚአብሔር ፊት ሊጸድቅ አይችልም። ስለዚህ ልዩነት የለም። በማን በምዕራፍ አንዱ አሕዛብና በምዕራፍ ሁለቱ እስራኤላዊ መካከል ምንም ልዩነት የለም። ሁሉም ምን ሰርተዋል? ኃጢአት ሰርተዋል። የእግዚአብሔር ክብር ታዲያ ምን ይሻላል? ሮሜ 3 አሁን ግን በሕግና በነቢያት መጽሐፍት ይመጣል ተብሎ የተመሰከረለት የማን ጽድቅ? የእግዚአብሔር ጽድቅ ተገለጠ። በቁሙ መጣ። ዓለም አየችው። እኛ በእርሱ ቦታ ሆነን፣ ያዙልኝ፣ ይሄ ከባድ ቃል ስለሆነ፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እናገኝ ዘንድ ነው እንሆን ዘንድ። ምን ማለት ነው? እግዚአብሔር የሚያየን አሁን በማን ሁኔታ ነው? በእናታችሁ ንገሩኝ። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ። የዛሬ 2000 ዓመት የእግዚአብሔር ጽድቅ ምድር ላይ መጣ፣ ተመላለሰ። በገሊላ አውራጃዎች፣ በይሁዳ አውራጃዎች፣ በሰማርያ ከተማ እያቋረጠ ታየ። ማን? የእግዚአብሔር ጽድቅ። በማን የተጻፈለት? በሕግና በነቢያት መጽሐፍ ይመጣል የተባለለት person። Grace person ነው። ጽድቅ person ነው። ሁሉም ክርስቶስ ነው። ትምህርት ሆኖ ሲቀርብ ነው grace የሚባል ትምህርት ወዘተ የምንለው። ትምህርት ሆኖ ሲቀርብ ነው ጽድቅ የሚባል ትምህርት የምናደርገው። በተረፈ ይሄ ትምህርት በአካል የተገለጠ ሰውነት ነው። በአካል የተገለጠ ማንነት ነው። እግዚአብሔር ሐሳቡና ፕሮግራሙ ምንድን ነው? እርሱን የዛሬ 2000 ዓመት መስቀል ላይ ያየበት ሁኔታ አለ። ምኑን እስኪሰውር? ፊቱን። ለምን ተውከኝ አባቱ እስኪል በጨለማ ውስጥ ተው፣ የዛ ተቃራኒው ደግሞ በዛ ቅጽበት ለማን ሆኗል? ለሚያምኑበት ሆኗል። እግዚአብሔር ሙሉ አይኑን ማን ላይ ያደረገ? የማን ጽድቅ ሆነን አየን? አቤት ችግራችን ምንድን ነው? ጽድቅን ከክርስቶስ ተነስተን ስለማናየው፣ ስብከታችን ከመስቀል ተነስቶ ስለማይጀምር፣ ከኛ ሁኔታ ስለሚጀምር፣ የበረታን ሰሞን፣ የጸለይን ሰሞን፣ የሆነ ነገር የሆንን ሰሞን በጣም ሞራላችን ከፍ ይላል። የጸደቅን የጸደቅን ይመስለናል። ስንደክም ደግሞ ያው በሸለቆ የሚል መዝሙር አለ፣ እሱን ይዘን እንቀጥላለን። የቀስ በቀስ ለውጥ አቤት ከምኔው ፍጥነት በቅንፍ ሂደታዊ አይደለም። ምን መጽደቅ ምንድን ነው? አማኙ ባመነበት ቀን የተበየነለት ብያኔ እግዚአብሔር ወስኗል። እያየው የሚበይንለት አይደለም። ዳኛ መረመሩ የሆነ ነገር ሰውየው ወንጀል አልተገኘበትም ልበል። ከዛ በኋላ እንዴት ነው የሚያደርጉት? እስቲ በየወሩ የመጣ ፈርድልሃለሁ ነው የሚሉት ነው ወይስ ነፃ ነው ብለው case ኡ closed ይሆናል? አይደለም። በእርግጥ ነው ምንም ወንጀል አላገኘሁበትም፣ አሁን በጥቂቱ ምሬዋለሁ፣ ከሳምንት በኋላ ደግሞ በትንሽ እምረዋለሁ፣ ከዛ እየጨመርኩ እየጨመርኩ በሙላት እምረዋለሁ አይሉ። የሸንጎ እንኳን ዳኛ ጸድቶ ማይጸዳ ነው የሰው ልጅ እንኳን እንደዛ አይሉ። ካልተገኘበት ነፃ ነው። እግዚአብሔር ግን ቤተ ክርስቲያንን በክርስቶስ አይቶ ኢየሱስም ቤተ ክርስቲያንን ከእርሱ ጽድቅ አንጻር አይቷት ኦ አያት፣ የኔ ውድ አላት። ቤተ ክርስቲያን ውዴ ሁለንተናዋ ንጹህ ነው፣ ነውርም የለባት አለ። ጳውሎስ ምን አለ? በእርሱ ፊት ሁልጊዜ ቅዱሳንና አለ ነውር እንሆን ዘንድ በክርስቶስ መረጠ። አንድ ሰው ከእግዚአብሔር ጋር ያለው ህብረት የሚጀምረው የክርስቶስ ጽድቅ እንደተቆጠረለት በማመን ካልሆነ የሆኑ ነገሮች አድርጌ አስቆጠራለሁ ብሎ ለመቅረብ መሞከር ትልቁን አምላክ ትንሽ ማድረግ ነው። ቅዱሱን አምላክ በአንተ ልክ መለካት። ማንም ሰው መብት የለውም። የትኛውም ሰው ሚሊዮን ዓመት እድልና እንደውም እድሜ ሲጨምር ኃጢአትም እየጨመረ ሄደ። እኛ እኮ ሚሊዮን ዓመት ቢሰጠን በዛ የዛሬ ሚሊዮን ዓመት በሚመጣው ኃጢአትም እንፈተናለን እንጂ ሌላ የሚመጣ ነገር የለም። ምንም እድል በተሰጠን ቁጥር የምንስትበት ነገር ይበዛል። በልጅነት የምንስተው የስህተት አይነት አለ። በጉርምስና አይነቱ ይለያል እንጂ ስህተት አለ። በጉልምስና መልኩን ይቀይራል እንጂ አለ። ሽማግሌም ሆኖ እንኳን መልኩን ይቀይራል እንጂ አለ። ከዚህ እስክንወጣ ድረስ። ስለዚህ መጽደቅ ቀስ በቀስ የሚደረግ ሂደታዊ ለውጥ አይደለም። እውነተኛ እምነት ባማኙ ላይ ወደ ለውጥ የሚመራ ህይወት ቢሰጠው፣ መጽደቅ ግን ራሱ ኃጢአትን ቀስ በቀስ በማሸነፍ ጻድቅ የመሆን ሂደት ሳይሆን ቅጽበታዊ ውሳኔ ነው። ቀስ ብለን ኃጢአትን ገለን እየገደል ነው እየገደል ነው። አንድ ቀን ምንጸድቅ ከሆነ ጥለን የወጣ ነው። ሉተር ጥሎት የወጣው ቤት በየት በኩል እንደሆነ ዞረን ገብተናል። ሰው ጋቢ አድርጎ ቆሟል። እኛ ኮት አድርገን ቆመናል። አንድ ቦታ ላይ፣ ተመሳሳይ ቦታ ላይ። ሚቀረን ቀጣዩ ነው እንግዲህ ሚቀረን ሌሎች ነገሮች ናቸው። ማለት ትልቁ የሚለየን ነገር ጋር ለመጠጋጋት ለመታከክ እየሞከረ ሰው እኮ በቃ መጽሐፍ ቅዱስ ውስጥ እንዲህ የሚል ቃል አለ፣ የፈራ የደነገጠ ይመለስ የሚል። በቃ የፈራ የደነገጠ ወጥቶ አያመሳስል። ድነናል፣ እየዳንን ነው፣ እንድናለን ሲል በግልጥ ይናገር። ደህንነታችን አልቋል፣ ከዚህ በኋላ በመዳናችን ላይ የሚጨመር የለም ብሎ ነው ወደሚቀጥለው የህይወት ለውጥ መግባት ያለበት። እኛ sanctification መቀደስ የምንለው ወይም ደግሞ እነሱ እየዳንን ነው የሚሉት እናየዋለን። እሱ ምን ማለት ነው? ሌላው ከእምነት የሆነ ስራ እንደ ማስረጃ እንጂ መልካም ስራ የምንሰራው already እግዚአብሔር እንዳጸደቀን ማሳያ ማስረጃ ነው እንጂ የመጽደቂያ መንገድ አይደለም። ወይም ጽድቅን የምናገኝበት መንገድ አይደለም መልካም ስራ። መልካም ስራ ለእውነተኛና ሕያው እምነት እንደ ማስረጃ ነው የሚታየው፣ ነገር ግን ጽድቅን አያስከትልም ፈጽሞ። በየትኛውም ነገር ውስጥ በየትኛውም መልካም ስራ ብትገኝ ወደ ጽድቅ አያደርሳችሁም። በመልካም ስራ ጽድቅን መፈለግ የዛሬ 2000 ዓመት እንደማያዋጣ ታውቆ ኢየሱስም የሞተበት ሐዋርያትም የሰበኩበት ምክንያት በአንድ ጥቅስ እንየው። እሱን ሮሜ መጽሐፍ አውጡ 9 ላይ።
በሮሜ 9 ላይ በእኛና በአይሁድ መካከል ያለው፣ እኔና እናንተ እዚህ ቤት ያለነው አንድ ነገር መጀመሪያ ቁርጣችንን አውቀን እንጀምር። እዚህ ውስጥ ያለነው ሰዎች እንደምታውቁት እስራኤላውያን አይደለንም፣ አልነበርንም፣ አይደለንም። ሙሴ እኛን አያውቅም። ሕግ ለኛ አልተሰጠም። ሮሜ መጽሐፍ እነሱ እስራኤላን ነውና ናቸውና የሕግ መሰጠት ለነሱ ነው ብሎ ስላለ የመቅደስ ስርዓት አልነበረንም። የመቅደስ ስርዓት ለነሱ ናቸውና አባቶችም የኛ አልነበሩም፣ አባቶችም የነሱ ነበሩ ተብሎ በሮሜ መጽሐፍ ላይ እስራኤላዊ የመሆን ወይም አይሁዳዊ መሆን ጥቅሙ ምንድን ነው ይልና በብዙ ነገር ጥቅም አለው ይላል። ቢያንስ አስቀድሞ የተስፋ ቃል ተሰጥቷቸዋል ይላል። እንደሆን ታውቃላችሁ፣ እናንተ አሕዛብ የነበራችሁ ግን ከተስፋ ቃል ውጭ ነበራችሁ። ያለ መሲህ ተስፋ፣ ያለ ክርስቶስ ተስፋ ነበራችሁ። ይህን ማወቅ አለብን። ይሄንን እያወቅን እያለ በደጅ የነበርን ከተስፋ ቃል ውጭ በበረሃ፣ በበረሃ ማለት የእግዚአብሔር የነቢያት መግቦት፣ የመጽሐፍ መግቦት፣ የተስፋ ቃል መግቦት፣ የመሲህ ተስፋ መግቦት በሌለበት፣ አቅርቦት በሌለበት፣ ኢሳይያስ ኤርሚያስ በሌሉበት፣ ሙሴ በማይታወቅበት በዚያ የነበርነው የበረሃ ወይራዎች እኛ ጸድቀን ተገኘን። እስራኤል ሕጉን የተሸከሙት አልጸድቃሉ። ምን ገጥሟቸው? አያችሁ፣ ይሄ መጨረሻው ሐሳብ በስራ ሄዶ ተኪዶ ጽድቅ ጋር አይደረስም። ጽድቅ ፈልገ ፈልገ ሞክረ ተጣጥረ የምትደርስበት ሳይሆን በቆምክበት ቦታ የሚመጣ ነው። በቆምክበት ቦታ መጥቶ የምትቀበለው፣ በቆምክበት ቦታ ኃጢአተኛ መሆንን ስታውቅ እግዚአብሔር የበየነው ብያኔ ነው። አንድ ጥቅስ እኒ ሮሜ 9፣ ሮሜ 9 ቁጥር 30። በነገራችን ላይ እንደዚህ አይነት ትምህርቶችን ቅዱስ ጳውሎስ ሲያስተምር በራሱ እየተገረመ ነው የሚጽፈው። ምን እንላለን እንግዲህ? እንግዲህ ስለዚህ ነገር ምን እንላለን? ሰው እኮ እንዴት ግን ይሄ ነገር እንዴት፣ ሰው እኮ እንደዚህ ነው የሚለው። እንዴት how ሰው እንዴ ማለት ዝም ብሎ መልካም ስራ ይጸድቃል፣ ይሄ ምንም እንደፈለጋችሁ ኃጢአት ስሩ የሚሉ አሉ ይልሃል ወዲያው። ማን ያለ አለ? ኢትዮጵያ ውስጥ ያለ አንድ ሰው መጀመሪያ እኔን የምቃወመው፣ መጀመሪያ ቪዲዮንም ይሁን ኦዲዮን አውጥቼ እንደፈለጋችሁ ኃጢአት ስሩ ብሏል በቀለ፣ ወንድም በቀለ ብዬ ስም ጠርቼ እኔን የምቃወመው። ለምንድን ነው በጸጋ ላይ የሚዋሸው? ጸጋ ያድናል ሲባል ወዲያው በጸጋ ላይ ውሸት፣ ይኸው እንደ ልባቸው። በጸጋ ላይ አይዋሽም። የፈራ የደነገጠ ይመለስ። በቃ ምንም መሀል ገብቶ ማመቻመች ምንድን ነው የሚባል? ማመቻመች ሊበራል መሆን የለም። ወንጌል ሊበራሊዝም አይቀበልም። የሰው ልጆች ሆይ፣ ኢየሱስ ክርስቶስ በሰራው መልካም ኑሮና ሕይወቱ በሚገኝ ጽድቅ ካልሆነ በቀር በመልካም ስራ፣ በጾም፣ በጸሎት፣ ከኃጢአት ጋር በመታገል የሚመጣ ጽድቅ የለም። ጽድቅ እግዚአብሔር በኃጢአት ሙታን በነበርክ ሰዓት ኃጢአተኛ ለመሆን የሚነገረውን ለዛም የሚመጣውን ውጤት በተሰበከልህ ወንጌል አማካኝነት እግዚአብሔር በልቡ ውስጥ በሚፈጥረው እምነት የምትቀበለው የእግዚአብሔር ነፃ ችሮታ ነው። ሮጠህ የምታገኘው አይደለም፣ ወይም ጽድቅ የሚመጣ አይደለም። ከጸደቅክ በኋላ የምትኖረውን ኑሮ ቅደም ተከተሉን ማዛነፍ፣ ቅድም እንዳለው ወንድማችን መጀመሪያ ጫማ አድርጎ ከዛ በኋላ ሱሪ አድርጎ። እንደዛ አይነት ህዝብ ደግሞ እንዴት ያሳዝናል መሰል። አልገባ ይለዋል፣ ይሞክራል፣ እዚህ ይገባል፣ አይገባም። ያ ልብስ ይቀደዳል። ከዛ ኋላ ለቅሶ ይጀመራል። አሁንም ይሞከራል። አይ እንደሱ አይደል፣ በቅደም ተከተል፣ በቅደም ተከተል። እቺ ንባብና ነው ቁጥር 30። ያው ታውቃላችሁ ጳውሎስ ይደነቃል ሮሜ ላይ ታውቃላችሁ። እንግዲህ ስለዚህ ነገር ምን እንላለን ይላል። በየቦታው ስታነቡ እንግዲህ ምን እንላለን? እንግዲህ ስለዚህ ነገር ምን እንላለን? እንግዲህ ወንድሞች ሆይ፣ እንደው በየቦታው እኮ ነው ያለው። መጣ መጣና አሁንም ቁጥር 30 ላይ እንግዲህ ምን እንላለን? ምዕራፍ 9 ምን እንላለን? ምን አግኝቶ ነው የተደነቀው? ምን ቢያገኝ ነው የተገረመው? ወገኖቼ የማስተምር ትምህርት wow እንግዲህ ምን እንዳለሁኝ አፌን ልዝጋ እንጂ ካላልክ በቀር logic ካቀረብኩልህ በሰው ዘንድ የሚደረግ ነገር ምንድን ነው? ከትምህርት ቤት ጀምሮ የተማርነው አንድ ልጅ በጸባይ፣ በስነ ምግባሩ፣ በትምህርት ቤት ውስጥ ከተማረ ምንድን የሚሆነው? ሰርተፊኬቱ ሲመጣ ጸባይ የሚለው ላይ ምን ይሰጠዋል? A+። እውነት ነው። እንደዛ ነው ያደግነው። የሆነ ቦታ መልካም ነገር የሰሩ ሰዎች ይጨበጨብላቸዋል፣ ሜዳሊያ ያጠልቃሉ፣ ዋንጫ ይሸለማሉ። ጽድቅ እንደዛ የሚመስለን ከዛ የተነሳ ነው። እግዚአብሔር እንደዛ ለሆኑ ሰዎች የሚሰጠው ሽልማት ያደርጉታል ጽድቅን። እንደዚህ ከሆነማ ምን ያስደንቃል? እንግዲህ ስለዚህ ነገር ምን እላለሁ? ኧረ ጉድ ነው ያስብላል እንዴ? አንድ ልጅ ጸባይ ካለው A ከተሰጠው ኧረ ጉድ ነው እንግዲህ ምን እንላለን? ለማመን ነው የሚከብደው ይባላል ይባላል ወይ? አይባልም። ጳውሎስ እኮ አይሁድ በበደለኛነት አሁን አሉ፣ ምክንያቱ አለ እናንተ ድሮ በበደል ውስጥ ስለነበራችሁ ምሕረትን አገኛችሁ። ባጭሩ በደለኛ ያልሆነ ሰው ምሕረት አያገኝም። ምንም ያልበደለን ሰው ሄደ ምሕረት አድርጌልሃለሁ ትለዋለህ። ምንም ያላጠፋን ሰው። ስለዚህ ምን አለ? እናንተ በበደላችሁ የእግዚአብሔርን ምሕረት ተቀብላችኋል። እንዲሁ እነሱ ወደፊት ምሕረት ይቀበሉ ዘንድ አሁን ደግሞ በደለኛ ሆነዋል። እንግዲህ ስለዚህ ነገር ምን እንላለን? የማይሆን ነገር በእግዚአብሔር ብያኔ ሲሆን ነው ሰው የሚደነቀው። በመጽደቅ ጉዳይ ላይ ያለው ትምህርት በሙሉ እንግዲህ ምን እንላለን? እንግዲህ ስለዚህ ነገር ምን እላለሁ? ዝም ብዬ በቃ እንደው ዝም ልበል እንጂ ልገረም ልደነቅ እንጂ ሆ ይባላል እንጂ እንዴት ግን how ይህን እስቲ logically አስበው አይባልም። ምን ይላል መጽሐፉ? እንግዲህ ምን እንላለን? ምን ተገኝቶ ነው የሚደነቀው? ምን ተገኝቶ? አስቡት። አርግ፣ አታድርግ፣ ይሄን ፈጽም፣ ይሄ የበዓላት የ ceremony ው፣ የጾሙ፣ የጸሎቱ፣ በመቅደስ መትጋቱ፣ በቀን ሰነፉ 3 ጊዜ ጎበዙ 7 ጊዜ የሚጸልይበት የሚጾምበት ሃይማኖት እዚህ ጋር አለ። አንድ አምላክ ጄሆቫ፣ አንድ አምላክ ያህዌን የሚያምን ነቢያት ያሉት መቅደስ ያለው ሃይማኖት አለ። የአብርሃም ልጆች። እዚህ ጋርስ ወደ ገዛ መንገዳቸው የሄዱ ዘንድ እግዚአብሔር ተዋቸው የተባሉ አሕዛብ አሉ። ሐዋርያት ሥራ መጽሐፍ ጳውሎስ እንግዲህ ስለዚህ ነገር ምን እንላለን? የሆነ ነገር ገብቶት ነው፣ ተገርሞ ነው፣ ሆ እንደማለት ነው። ምን እንግዲህ ምን እንላለን? አንድ መገረም ነው፣ አንድ ጥያቄ ማንሳት አንችልም። ሆ ብለህ መገረም ነው። ቀጥሎ ደግሞ እንግዲህ ምን እንላለን ማለት ሄደ እንኳን አቤት የማትለው ይሄ ነገር ግን fair ነው እግዚአብሔር ማለት ይሄ ትንሽ ለአእምሮ አይመችም ማለት እንኳን አትችልም። እንግዲህ ምን እንላለን? ዝም። ምን ተገኝቶ? ጽድቅን ያልተከተሉት መከተል የሚለውን ያዙ። እንደዚህ እያላችሁ እየተራመዳችሁ የለም፣ እንደሱ የለም፣ የትም አትደርስም እንደሱ። እንግዲህ ምን እንላለን? ጽድቅን ያልተከተሉት አሕዛብ ጽድቅን አገኙ። ይህም ሁላችሁ የምታውቁት ጥቅስ ነው። እኔ ማቀው የሆነ ነገርን ለማግኘት ስትከተለው ያዘው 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 ተብሎ የሚያዝ ሌባ ነው፣ ጽድቅ አይደለም። ይሰማል አይደል? ጽድቅ እንደሱ አታገኘው። እነዚህ ግን ጽድቅን ምን ያላሉ? ያልተከተሉ። በሂደት ነው በሂደት ነው ወደፊት ነው ብሎ ነገር የለም። ጽድቅን በተመለከተ ቅድስና የሚባለው ጋር ስንደርስ እናያለን። እሱም ቢሆን መጽሐፍ ቅዱሳዊ ትምህርት። ጽድቅን ያልተከተሉት ማለት ምንድን ነው? አቤት ምንም ሕግን አርግና አታርግን በመጠበቅ ምናምን ምናምን ጽድቅን አልፈለጉትም። በቃ አሕዛብ ናቸው። ወደ ገዛ መንገዳቸው የሄዱ ዘንድ እግዚአብሔር በቀደመ ዘመን ተዋቸው የተባሉት። ነገር ግን እግዚአብሔር ከሰማይ ዝናብን እያዘነበ ከምድር ደግሞ እያበቀለላቸው ሆዳቸውን በምግብ እየሞላ ተዋቸው ነው የሚለው። እኛን ድሮ ይሰማል ሐዋርያት ሥራ መጽሐፍ ያውም እንደኛ ጥቁር ፀጉር ቡኒ ዓይን ያለውን አይደለም። እዛው በመልክ እስራኤላዊ የሚመስሉትን አሕዛብ ነው የጻፈላቸው። ከተማቸው ገብቶ ግሪኮቹ ፈረንጅ ናቸው። እነሱን አየን። እናንተ እኮ ድሮ እግዚአብሔር ወደ ገዛ መንገዳችሁ ትሄዱ ዘንድ ዝም ብሎ ተዋችሁ። እንዲህም አድርጎ ግን እግዚአብሔር ቸር ነው። ዝናብ እያዘነበ እያበቀለ ሆዳችሁን በምግብ ይሞላው ነበር። እንዲህ ያለነውን ሰዎች መጽሐፉ ምን ይላል? ጽድቅን ያልተከተሉት አሕዛብ ጽድቅን አገኙ። ጽድቅ የሚለውን ቃል justification፣ justified መሆን፣ ጸድቀዋል። ምን ነው ይባል? ጳውሎስ የሚባል ሰው እዛ ከተማ ገባ።
ኢየሱስ አይደለም የገባው፣ ኢየሱስ ስራውን ሰርቷል። ጳውሎስ የሚባል ሰው ገባ። በእርሱ ብታምኑ ሲባል እናምናለን አሉ። ጽድቅን ያልተከተሉት አሕዛብ ጽድቅን አገኙ። እንዴት አገኙ? እርሱ ግን ከእምነት የሆነ ጽድቅ ነው። እነሱም ደግሞ ጉራ እንዳይነዙ። ሰው እኮ ድሮ ማን እንደነበር ይረሳና ትንሽ ጸባይ ሲያሳምር እኔ ማለት ምናምን ማለት እኔና እናንተ እኩል አንድንማ እስከ ማለት ይደርሳል። የተባለውን ነው የምነግራችሁ። እኔና እናንተ እኩል የእግዚአብሔር መንግስት ምንገባ ከሆነ የእግዚአብሔር መንግስት መቀለጃ ነች። ሰው ደግሞ ያምናል። እውነት ያን ያለበት ምክንያት ግን ያሳዝናል። እኔ እዚህ ጉባኤ ላይ ከመቆሜ በፊት 4 ቀን ነው የጾምኩት። 4 ቀን ነው fast ያደረኩት። ሃሌሉያ። ሰው ደግሞ ስላልጾመ እውነት ነው፣ እውነት ነው። በምን እንደጸደቅ ካላወቅ መጫወቻ ነው የምትሆነው። የሃይማኖቶች አቅማቸው ማስፈራራት፣ እያስፈራሩ ካልሆነ በቀር manipulate ማድረግ አይችሉም። በቃ ሁሌ አልዳንኩም አልጸደቅኩም ካልክ ሰውየው ጽድቅን ከኪሱ አውጥቶ እንደሚሰጥ ተስፋ ታደርጋለህ። ከዛ ለቁልጭ ቁልጭ ነው ወደ ጌታ ሰው ወደ እሱ። እዛ ሰፈር ሰዎች ጤናማ ባልሆነ ትንቢት ቁልጭ ቁልጭ ያደርጉሃል። እዚህ ሰፈር ይመጣና ሃይማኖተኛው ሰው በጽድቅ ጉዳይ እሱ እንደሚሰጥ ቁልጭ ቁልጭ ትላለህ። ምን ላይ እና እርሱ ግን ከምን የሆነ ጽድቅ ነው? እሺ እኔ ጽድቅን አግኝቻለሁ በሉ፣ ነገር ግን ከእምነት የሆነ ጽድቅ ነው። የሰራው ሌላ ነው ማለት ነው በሉ። ስለዚህ በሉ ለእኔ ተቆጠረ እንጂ የኔ አልነበረም። የኔ አልነበረም ማለት በኋላ እንመጣለን። ትምህርቱን ስንገባበት እስካሁን አልገባውም። By the way ትምህርቱ concept ኡን ነው የመጽደቅ ትምህርት concept ኦቹን ያስቀመጥኩላችሁ። ያ ማለት ምን ታውቃላችሁ? ስንደርስበት እናያለን። የክርስቶስ ነው እኛ ውስጥ የተቆጠረው ለማለት ነው። እሺ ከእምነት የሆነ ጽድቅ ነው። ምኖች ናቸው ያገኙት? ምን ያልሆኑ ጽድቅን ምን ያላሉ ያልተከተሉት። የት ነው? እንትን ገዳም ነው እዛ የለም። የት ነው? እንትን ነው መሰለ እዛ። የት ነው? ይሄን ሁሉ ስንጠብቅ ነው የለም። አላገኙትም። ጽድቅን ምንም ያልተከተሉ በጎን ነገር ፈጽሞ የማያውቁት እነርሱ ጽድቅን አገኟት። ለዚህ ነው ተገርሞ የጀመረው። ሆ አለ 1520 ዓመታት በላይ መጽሐፉን ተሸክሞ ሕጉን ተሸክሞ አስብ፣ መሲህ ይመጣል ይቤዠናል ብሎ የሚጠብቅ እዛስ ጋር ስለ መሲህ የሚያውቀው የለም። መሲህ ይመጣል የለ። ማን እንደፈጠረው አያውቅም። ለምን እንደተፈጠረ አያውቅም። ወዴት እንደሚሄድ አያውቅም። ይወለዳል፣ ያድጋል፣ ያረጃል፣ ይሞታል። እዛስ በተስፋ ውስጥ መሲህ በመጠበቅ በጾም በጸሎት የመቅደስ ስራ እንዴ አሁንም ራሱ ይገርመኛል። ወገኖች የራሳችሁ ፍረዱ። ይሄ ነገር fair ነው? በሰው ጭንቅላት በሰው ሸንጎ ቢሆን እንዲህ 1500 ዓመት ይመጣል ይመጣል እያለ የጠበቀ የጾመን ህብረተሰብ በእግዚአብሔር ስም በያህዌ ስም ስለተጠራ አንዴ ሲሰደድ አንዴ ሲመለስ መከራውን ሲበላ የነበረ ህዝብና እዛ ጋር ቆሞ እያፏጨ የነበረ ህዝብ ዝም ብሎ ለምን እንደተወለደ አያውቅም። ማን እንደፈጠረው አያውቅም። ወዴት እንደሚሄድ አያውቅም። ይወለዳል፣ በስነ ፍጥረት ህግ ይኖራል፣ ያገባል፣ ይወልዳል፣ ያረጃል፣ ይሞታል። ልጁም ይቀጥላል። እንዲህ የሆነ ህዝብ አለ። ያንን ደግሞ ሃይማኖት መከራ የሚያበላው ዘመኑን በሙሉ ልጆቹን ገና በ12 ዓመት ዕድሜ አምስቱን የሙሴ መጽሐፍ አስጠንቶ የጨረሰ እስራኤል። ኧረ እናንተ እንፈር። እኛ እኮ ከዘፍጥረት እስከ ዘዳግም በተራ እንኳን መጥራት የጀመርነው አድገን ነው። 20 ዓመት ከሞላ ዘፍጥረት እሷን ማንም አያውቃት የለም። ዘፍጥረት ቀጥሎ ነበረ ዘሌዋውያን፣ ዘጸአት ቀጥሎ ዘዳግም። አይ ዘሌዋውያን ዘኍልቍ ዘዳግም ያልነው እኮ 20 ቤት ከገባን በኋላ እንዴ ልካችንን ማወቅ አለብን። እንዲህ ያለ ነው ሰዎች እንደዚህ ያሉት ሰዎችን አስቡ። እንግዲህ ምን እንላለን? ጽድቅን ያልተከተሉት አሕዛብ ጽድቅን፣ እርሱ ግን ከእምነት የሆነ ጽድቅ ነው። እስራኤልስ ቀጥለው እስራኤል ግን የጽድቅን ሕግ እየተከተሉ አርግ አታርግ፣ አርግ አታርግ ምን እያሉ እቺን ቃል ያዙ፣ እየተከተሉ የሚለው ባጭሩ ጽድቅ ተከትለኸው አታገኘው፣ በቆምክበት የተቀበልከው ሸንጎ ቆመህ እንዲህ ተከትለህ የዘላለም ፍርድ ሲገባህ እግዚአብሔር ብድግ አድርጎ በኋላ ትምህርቱን ትማረዋለህ፣ ለማንኛውም ጸድቀሃል ብሎ አለ።
ጎበዝ አስተማሪ ካለ ጉዳዩን ያስረዳሃል። ይኸውልህ ክርስቶስ ላይ እንዲሆንና አንተ ጋር እንዲሆን እያለ ያስረዳሃል። ጎበዝ ከሌለ ግን እኔ ራሴ አይመስለኝም፣ ልትበላ ትችላለህ። እኔ ይሄ ነገር ለማመን ይከብደኛል። ጸድቄያለሁ ጸድቄያለሁ እያልክ ጨምርበት። ለማንኛውም ከባድ ነው። እምነት አይባልም። እምነት እሱ አይደለም። በፊት ማነሳው ምሳሌ ያለ የባለቤቴ አባት እሷ ወደ ጌታ መጣች። ያው እኔ ወጣሁ። ከዛ ላይ እሷም ቀጥሎ ወንድሟም ሁሉም ወደ ጌታ ሲመጡ መጡ እኔ ጋር። ከዛ በኋላ እንደው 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 ምን ሆናችሁ ነው እንደው ሁላችሁም ተያይዛችሁ እንደዚህ አለ። እንዴ ወንጌል ነው ስለ ጌታ ነው እንግዲህ እና አሁን እናንተ እኔን አያምንም ልትሉ ነው፣ እምነት የለውም ልትሉ ነው አሉ። አይ እሱን አላውቅም። ይኸውልህ እኔ በደርግ ጊዜ ታስሬ ደርግ መጥቶ እስር ቤት ይሰብካል፣ እግዚአብሔር የለም እያለ ይሰብካል። ሲሰብክ እኔ እጄን አወጣሁና አለ አልኩ። ተናደደና ቀጭቀጭቀጭ አድርጎ እንዴት ነው አለ የምትለው? የታየኸው አይደለም እኔ አሁን የለም የለም ብዬ በኋላ ባገኘው ሰው ስለዚህ አልኩታ አለ አለልና ካለም አለ ከሌለም የለም። Okay አሁን እቺ እምነት ናት አይደለች? እምነት ነች፣ ብልጠት ብልጠት ነች። አላመኑ። እምነት ምንድን ነው? የማይታይ ግን ያለ ነገር። እምነት ምንድን ነው? የተፈጸመ እግዚአብሔር ነው ብሎ ያለውን ግን ቢከብድህም ማመን ማለት። ወዳጅ እዚህ ቤት ውስጥ ያለው ሰው ማንም ከአንተ መልካምነት ተነስቶ እግዚአብሔር እንዳላጸደቀ ቁርጥህ ነው። አንተ ከታየህ የምትጠፋ ሰው፣ አንተ የምትመቸው ለጥፋት ነው። አንተ የሚቀለው አንተን ማጥፋት ነው፣ ማዳን አይደለም። ማጥፋት ስለቀለለ ውጣ ተብሎ ባንዴ ነው የወጣው። ማዳን ስለሚከብድ ነው ልጁን የላከው። የሚከብደው አንተን ማዳን። ለምንድን ነው መጽሐፉ ገና በኃጢአታችን እዛ ጋር እያለን በልጁ ሞት ከታረቀን አሁንማ በሕይወቱ እንዴት አንድን የሚለው? ባጭሩ እኛ ላይ ለመፍረድ እግዚአብሔር በቂ ምክንያት አለው። ምንም የሰሞኑ ሁኔታ በጌታ ከሆንክ በኋላ በሕይወት ያለው ድካም ምናምን እሱ አይደለም። እግዚአብሔር ከመጀመሪያውኑ አንተን ለማጥፋት በቂ ምክንያት አልነበረውም እንዴ? ልክ ያኔ በቂ ምክንያት እንዳጣና አሁን ግን ነገር ተፈላልጎ ፈልጎ መንገድ ላይ ሸምቆ እግዚአብሔር ወደ ሲኦል ሊጥል ቤተ ክርስቲያንን መንገድ ያደረገ መምሰል ኃጢአት። ገና እዛ ጋር እያለን በኃጢአታችን ሞት ሆነን ሳለን በልጁ ሞት ከታረቀን፣ ከታረቀ ነው አይልም፣ ከታረቀን ምን ማለት ነው? የእርቁ መነሻ የእርቁ ፈላጊ እሱ እንጂ አንተ አይደለም። አንተማ ተመችቶ ነበር የምትኖረው። አንተማ ኃጢአት ህይወት style ነው። ይሄ ተፈጥሯችን corrupt ሆኗል። ለበጎ ነገር እምቢ የሚል ለክፉ ነገር የሚቸኩል ነበረ። ያኔ ሊያጠፋን በቂ ምክንያት አለው። አሁን በአንድ ልጁ ሞት እግዚአብሔር የታደገውን ማዳንና መታደግ ማሳነስ ከባድ ነገር። አደገኛው እግዚአብሔር በፈጸመልን የቤዛነት ስራ ላይ ህዝቡ እንዳያርፍ፣ የመዳኑን ደስታ እንዳይቀምስ፣ የኔ ጥገኛ የኔ ባሪያ እንድትሆኑ ማድረግ እሱ ኃጢአት። በዚህ ቀልድ የለም። እስራኤል ግን የጽድቅን ሕግ እየተከተሉ ቅድም ያልተከተሉት ናቸው አይደል ያገኙት? እነዚህስ ተከተሉት። ኧረ የጽድቅ ያለ ጽድቅ ወዴት ነህ? አትስረቅ፣ አትግደል ነው። ይኸው ጾም ጸልይ፣ ይኸው ቢሉት ቢሉት እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱ። እንኳን ጽድቁ ጋር ሊደርሱ ሕጉን ራሱ ጠንቅቆ መጠበቅ አልተቻለም። ለምን? ቀጥለው ይህ ስለምንድን ነው? በስራ እንጂ በእምነት ጽድቅን ስላልተከተሉ። ያዙልኝ ወገኖች፣ በጽድቅ ጉዳይ ላይ ስራ አይጠቀስም። የክርስቶስ ስራ ነው። በህይወት ስርዓት ወይም መቀደስ የምንለው አለ፣ በኋላ እንመጣበታለን። እሱ ጋር ነው ስራ የሚባለው የሚገባው። ምን ከተጠናቀቀ በኋላ በነፃ የሆነው ከኛ ያልሆነው በእግዚአብሔር የተበየነው ብያኔ ከተጠናቀቀ በኋላ ስለምንኖረው ህይወት ነው ያኛው። ጽድቅና ስራ አብረው አልሄዱም። የጽድቅ ከዚያ በኋላ የሚመጣ ውጤት ነው እንጂ ስራ ቀጥሎ ጽድቅ የሚባል ትምህርት የለም። ይህ ስለምንድን ነው?
በስራ እንጂ በእምነት ጽድቅን ስላልተከተሉ ነው። ምክንያቱም በእምነት ጽድቅን መከተል እግዚአብሔር ካልረዳ በቀር ያጠራጥርሃል። በእምነት ብቻ ጻድቅ በእምነት ይኖራል፣ ከባድ። ኧረ ወገኖቼ በእምነት ብቻ እምነት እምነት እያላችሁ ነው የሚልህ ውስጥ እዛ ላይ አንድ ሰው ይጨመርበታል። ወገኖቼ ይሄ አምኜ ዳንኩ ብሎ ነገር የለም ወዮልህ ሲል የባሰ ትሸረሸራል። ስለዚህ ስለምንድን ነው በስራ እንጂ በእምነት ጽድቅን ስላልተከተሉ ነው። እና ምን ይሁን? እነሆ በቤተ ክርስቲያን በኢየሩሳሌምም ዛሬ በቤተ ክርስቲያን የሚሆነውን አደጋ ላሳያችሁ። ይሄ በእምነት መጽደቅ በክርስቶስ አምኖ መጽደቅ የሚባለው ነገር ለብዙዎች ምን እንደሆነ ታውቃላችሁ? ይሄን ትምህርት ካስተማረ በኋላ በስራ ጽድቅን ፈለጉት፣ ተከተሉት፣ አላገኙትም አለ ጳውሎስ። የሚገርም ነው አለ እነዛን አሕዛብ ግን ምንም ጽድቅን ሳይከተሉ ጽድቅን አገኙ። ይህም ከእምነት የሆነ ጽድቅ ነው አለና ይሄ ትምህርት ሲመጣ ምን ይሆናል መሰላችሁ? እነሆ በጽዮን የእንቅፋት ድንጋይ የሚለውን ጥቅስ እዚህ ጋር መጣው። ይሄ ትምህርት ሲሰበክ የዓለም ሃይማኖቶች ሁሉ የተሰነካከሉበት ትምህርት ነው። አደገኛ የሚሆነው ግን ጽዮን ውስጥ ሲመጣ፣ ጽዮን ውስጥ የሚሰናከል ሰው ካለ በዚህ ትምህርት ይብላኝለት። የዓለም ሃይማኖቶች ሁሉ ይሄኛው ትምህርትና ይሄ መንገድ የኛ አይደለም፣ ልክ አይደለም ብለው በጾማቸው እየፈለጉት ነው፣ በጸሎታቸው እየፈለጉት ነው፣ በመልካም ስራ፣ ድሃ በማብላት፣ በበጎነት፣ በመልካም ነገር ሁሉ ጽድቅን እየፈለጓት አሉ። ጸድቄ አልቄ ያለሁ ብለህ ካልጀመርከው ወንጌል ጋር ገና አልደረስክምና የምትከፍለው ዋጋ ከባድ ነው። ዓለም ሲሰናከል፣ በጽዮን ውስጥ ግን ይህ ትምህርት አለ። በጽዮን ውስጥ ግን የማሰናከያው ድንጋይ አለ። እነማን ይሰናከሉበታል? በጽዮን የእንቅፋት ድንጋይና የማሰናከያ ዓለት አኖራለሁ። ይህን እንዳትረሱ። ምን ከሚለው ቀጥሎ ነው የተጠቀሰው? ጽድቅን በምን ፈለጉ ነው? በስራ እንጂ በእምነት ጽድቅን ስላልተከተሉ ነው። ነጠላ ሰረዝ። ቀጣይ ሐሳብ ነው። እነሆ በጽዮን የእንቅፋት ድንጋይና የማሰናከያ ዓለት አኖራለሁ፣ በእርሱም የሚያምን ምን አይልም? አያፍርም። በቃ ድርቅ በሉ፣ አላፍርም። በጽድቅ ጉዳይ brother ምንም አታስቦካካኝ፣ አላፍርም። የራሴ የለኝም፣ እግዚአብሔር የልጁን የቆጠረ እሱ ጋር ችግር የለኝም። እኔ አሁን እግዚአብሔር እንዴት ላስደስተው ነው እንጂ ጭንቄ፣ እኔ ራሴ ይሄ ድካሜ ራሱ የኔን ህይወት እየረበሸኝ ስላስቸገረ ራሱ ከዚህ እንዴት ልገላገል ነው እንጂ በጽድቅ አታስፈራራኝ። በዚህ ድንጋይ አምኛለሁ፣ በእርሱ የሚያምን ሁሉ ምን አይልም? አያፍርም። እውነት እላችኋለሁ አታፍሩም። እንግዲህ ደፍሬ ልናገር መቼስ በጳውሎስ ይሁንባችሁ አታፍሩም፣ በእኛ ይሁንባችሁ አታፍሩም። በኢየሱስ የሚያምን የኢየሱስ ጽድቅ ስለተቆጠረለት በእግዚአብሔር ፊት አያፍርም። መጥፎ ነው ሌላ ነገር ማሰብ። እነሆ በጽዮን የእንቅፋት ድንጋይ እና የማሰናከያ ዓለት አኖራለሁ፣ በእርሱ የሚያምን አያፍርም ተብሎ እንደተጻፈ በእንቅፋት ድንጋይ ተሰናከሉ። ምንድን የተሰናከሉት? ምን ብለው? ከላይ ተጻፈው አቤት ጽድቅን በምን በስራ ፈለጓት። ስለዚህ ጽድቅ 100% ያለ አማኙ ስራ፣ እግዚአብሔር በክርስቶስ ስራ፣ መስቀል ላይ በተፈጸመው ስራ ለአማኙ በእምነት ምክንያት ሳይሆን በእምነቱ በኩል የበየነለት ብያኔ ነው። አማኙም በእምነቱ ምክንያት የተቀበለው ወይም የተሸለመው ሽልማት ሳይሆን በእምነቱ በኩል ያገኘው የተፈጸመ የእግዚአብሔር ውሳኔ ነው። አባት ሆይ እናመሰግንሃለን፣ እናከብረሃለን።